አሁን ወደ አንጋፋ ብሔራዊ ቲያትር እንሄዳለን።
አዎ፣ ወደ ብሔራዊ ቲያትር ነው የምንሄደው። እንግዲህ በተለይ ትልልቅ በዓላት ሲታሰቡ ሲነሱ የብሔራዊ ቲያትር ቡድን ቅድሚያ የሚሰጠው የሚታሰብ ነው። ምክንያቱም አንደኛ አዳዲስ ስራዎች ይቀርባሉ፣ የበዓል ብዙ ብዙ የምናስታውሳቸው፣ ሁለተኛ የሀገርን ምስል የምታይበት ነው፣ ድምቅ የሚያደርግ ብዙ ስራዎች የምንሰማበት፣ የምናይበት፣ የሚቀርብበት ነው እና በተለይ አሁን ደግሞ እኛ በዛሬው ፕሮግራማችን ትኩረት ያደረግነው አሁን ያሉ የብሔራዊ ቲያትር ቡድን አባላት የእነሱን ስራ እናያለን። ጨዋታ ወደኋላ መለስ ብለን እንዴት ነበር፣ ምን ገጠማችሁ፣ በተለያዩ ሀገራት ደግሞ ይዞራሉ። ኢትዮጵያን በጣም ነው የሚያስተዋውቁት።
አሁን የኢትዮጵያ የክብር አምባሳደሮች ናቸው የብሔራዊ ቲያትርና በርካታ አንጋፋ አርቲስቶችን ያበረከተ ነው። እንዳልሽውም ደግሞ በብሔራዊ በዓላት አዲስ ዓመትንም ጨምሮ እንዲሁም ደግሞ የተለያዩ የምንዘክራቸው ብሔራዊ በዓላቶች አሉን አይደል? እኚህን ብሔራዊ በዓላቶች በደንብ እንድንወዳቸው እንድንናፍቃቸው የሚያደርጉ ባለሙያዎች የተሰባሰቡበት ነውና እዚህ ቤት ገብተን ትዝታቸውን ያሳልፉበትን፣ አብዛኞቹ እንደውም እኮ በዓልን ውጭ የሚያሳልፉ ናቸው እኮ እያዝናኑን በሙዚቃም even በቲያትርም ጭምር በተለያየ የኪነ ጥበብ መድረኮች ላይ እየተገኙ በርካቶችን እያዝናኑ ይሄንን ስሜት የሚያጡበት ጊዜ ያለ ሰብሰብ ብሎ ማሳለፉን እና አሁን ካሉት ጋር እንግዲህ ይሄንን ስሜት
ከስራቸው ባለፈ ደግሞ ዛሬ ፋሲካን ከኛ ጋር ሊያሳልፉ ጋብዘናቸዋል። ወደ እነሱ ሄደናል። አብረን እንሂድ። ሀብተ ማርያም መንግስት ያጫውቷቸዋል። እኛም አብረን ጨዋታቸውን እንታደም።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
እንኳን ለትንሣኤ በዓል አደረሳችሁ። ይህ የኢትዮጵያ ብሔራዊ ቲያትር ባህላዊ ባንድ ነው። አብረን ነው። እናመሰግናለን።
እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ጤና ይስጥልን ተመልካቾች፣ ከኤንቢሲ ኢትዮጵያ የፋሲካ ፕሮግራማችን እንደቀጠለ ነው። አሁን ደግሞ እንደምትመለከቱት የብሔራዊ ቲያትር የሙዚቃ ቡድን አባላት የዚህ ዘመን ተረኞች ማለት ነው። ከነሱ ጋር ነው የበዓል ቆይታችንን የምናደርገው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በድጋሚ በያላችሁበት መልካም የፋሲካ በዓል እንዲሆንላችሁ እንመኛለን። ቀጥሉ ጨዋታችሁን።
ፍቅሬ የኔው ነሽ መቼም አልረሳሽ። ፍቅሬ የኔው ነሽ መቼም አልረሳሽ። ፍቅሬ የኔው ነሽ መቼም አልረሳሽ።
ለእናንተ እንግዲህ እንደዚህ በየዓመቱ የፋሲካ በዓል ሲከበር ትላልቅ ቲያትር ቤቶች የአውደ ዓመቱን የፋሲካን በዓል በተመለከተ፣ በእርግጥ በሌሎችም በዓላት ቢሆን ማለት ነው፣ እንደ ብሔራዊ ቲያትር አይነት ቤቶች ላይ ትልልቅ የበዓል ፕሮግራሞች ከዘመናት በፊት ጀምሮ የተለመዱ ናቸው። አሁን አሁን ነው አደለ ቲያትር ቤት ላይ እንደዛ አይነት የበዓል ፕሮግራም እየቀረ ያለው። ምናልባት ዛሬ እዚህ ከተሰበሰቡ የቲያትር ቤቱ የሙዚቃ ክፍል አባላት መካከል አንድ አንጋፋ ሰው አሉ። እርስዎ ከረጅም ጊዜ በፊት ጀምሮ ብሔራዊ ቲያትር ጡረታ እስኪወጡ ድረስ አብረው የዘለቁ ስለሆኑ ከዚህ ቀደም ያለውን የበዓል አከባበር በደንብ ያስታውሱታል ብለን እናስባለን። በቀደመው ጊዜ በብሔራዊ ቲያትር የነበረውን የበዓል አከባበር በጨረፍታ ከሚያስታውሱት ይንገሩን።
ቀደም ሲል የነበረው ድባብ አሁን በናፍቆት የሚታይበት ጊዜ ላይ ነው ያለ ነው። ምናልባት የሀገራችንም ሁኔታ ሊሆን ይችላል ድባቡን እንደዚህ ትንሽ እንትን ያደረገብን። እንደገና ዘመን የፈጠረው የኮሮናም ሁኔታ ነው። በየቲያትር ቤቶች ያለውን ድባብ ትንሽ አጨልሞታል እና ቀደም ሲል የነበረውማ እንዲያውም ሰው በትዝታ የምንኖርበት ዘመን ላይ ነው ያለ ነው። እንደዛ ላይ ነው።
እሺ፣ በዚህኛውም በዛኛውም ዘመን ብሔራዊ ቲያትር መቼም ብዙ ትዝታ አላችሁ በየቆያችሁበት ጊዜ ያህልና ዛሬ ፋሲካ ላይ ሁነን ስናስብ ከዚህ ቀደም የነበሩ አከባበሮችን ጋሽ ቴዎድሮስ እንዳለው ማስታወሳችን አይቀርም። በዓል ሲመጣ ብሔራዊ ቲያትር መድረክ ላይ ምን ታስታውሳለህ? ያንተስ ቆይታ እንዴት ነበር?
ኧረ ብሔራዊ ቲያትር እኮ በጣም በበዓል ወቅት እኮ ከቤትህ የበለጠ የምታስበው ቲያትር ቤት ነው እና አብዛኛው እንትናችን በተለይ በዓል በተቃረበ ቁጥር የበዓል ዝግጅቶችን በምናደርግበት ጊዜ አብዛኛው ሀሳባችን ከቤታችን ይልቅ ብሔራዊ ቲያትር ላይ ነው ያለው፣ training ከማድረግ ጀምሮ ማለት ነው። እዛ ደግሞ ያው በዓሉ ልክ እንትን ሲል ሲጀመር ከበር ላይ ጀምሮ ያለው ድባብ እስከ stage ድረስ ልብህን የሚያጠፋ ነው እና እኛ አብዛኛውን ጊዜ ያው እውነት ለመናገር በዓልን ቤታችን አናከብርም፣ stage ላይ ነው የምናከብረው።
እንግዲህ በዓል ሲመጣ የመድረክ ትውስታ መቼም ይኖራል አይደለ? በተለየ መንገድ የምታስታውሱት አንድ በዓል ላይ የማትረሱት ደግሞ ከእናንተ ስራ ጋር የተያያዘ ጉዳይ ይኖራል። በዚህ በኩል በጣም ማስታውሰው ነገር አለኝ የሚል ሰው እሱን አንስተን ወደ ሌላ ጨዋታ ደግሞ እናልፋለን።
እኔ እንደዚሁ የበዓል ዝግጅት ተዘጋጅቶ ያው ቀድመ ነው የምትመጣው፣ ወደ stage ቀድመን መተን ነው እንትን የምንለው እና አስታውሳለሁ በጣም ኃይለኛ ዝናብ ዘንቦ ያው ብሔራዊ ቲያትር ዙሪያውን አካባቢውን ለምን እንደሆነ አላውቅም፣ እስካሁን ድረስ ዝናብ ሲዘንብ ሐይቅ ነው የሚሆነው ዙሪያውን እና በዚህም መምጣት አልቻልኩም፣ በፊት ለፊት በር መምጣትም አልቻልኩም እና እዛ ጋር ቆሜ ዝናብ እንትን እስኪል ድረስ ጎርፉ እስከሚቀንስ ነው የምጠብቀው። ግን ሰዓቱ እየደረሰ ሆነ። ልቤን በቃ ልብ ይመታል ሰዓቱ ሲደርስብህ። Almost ሰው ከውስጥ ሆኖ ስለተሰለፈ ገብቷል፣ እየገባም ነው። ከዛ የሆኑ እዛ ጋር ያሉት ሊስትሮች ምናምን ሰው እያዘሉ ሳንቲም እየተቀበሉ እንትን ይላሉ። እኔ ነጭ በነጭ ነው የለበስኩት እና ምንም ማድረግ አለ ገዘለኝ አልኩት። መሀል ላይ ሲደርስ ጨምር አለኝ እና ጨምር አለኝ። ስወርድ አሁኑን ጨምር እሺ ብዬ ጨምሬ ተሻግሬ መጥቻለሁ። እና እንደዚህ በጣም የሚገርሙ አጋጣሚዎች።
እና ግን ለ show ደረስክ?
አዎ ደረስኩ። ለ show ደረስኩ። የግድ ነው።
እንኳን አደረሰን።
ሰላምከ ያገኔ ሰላምከ ሰላምከ ያገኔ ሰላምከ harka fuune yaadeko ሰላምከ ሰላምከ ያገኔ ሰላምከ ሰላምከ ያገኔ ሰላምከ Dubbin taamimaa dubbin mucayyoo magaalaa ija kokkabee gurra kokkabee naraasa gandan dhagaa dhisinaan jennaani ittiin dhiisa yaadee naa gamnaani salaamaka yaagannee salaamaka salaamaka yaagannee salaamaka harka fuune Ko ሰላመካ Harka fuunee Akka jaalalaa maloona ta'e garaani hafte taamimaa hafte mucayyoo qallooni naagamte aganee na didee garaani naagamte aganee na didee garaani salaamaka yaagannee salaamaka salaamaka yaagannee salaamaka harka fuune yaa immete salaamaka salaamaka jennee salaamaka salaamaka jennee salaamaka harka fuune yaa immete salaamaka harka fuune yaa immete salaamaka.
እንኳን አደረሰን።
በነገራችን ላይ ለበዓል የተዘጋጀ ዳቦ አለ እና እሱን ቆርሰን ጨዋታችን ይቀጥላል። ያው ጋሽ ቴዎድሮስ ቢቆርሱት የሚሻል ይመስለኛል። እያጨበጨብንላቸው ለበዓል የተዘጋጀውን ዳቦ በክብር ይቆርሳሉ ማለት ነው።
ስም አብ ወወልደ መንፈስ ቅዱስ አሐዱ አምላክ። በስም አብ ወወልደ መንፈስ ቅዱስ አሐዱ አምላክ። አጨብጭቡ እንጂ እንዴ ምንድን ነው?
ልደት ነው። ቤት ተጨብጭቦ
ትንሣኤ አይደል? ትንሣኤ እኮ ነው።
እናመሰግናለን ጋሽ ቴዎድሮስ። እሺ ዝግጅታችን አሁንም ይቀጥላል። በነገራችን ላይ እዚህ አብረውን ያሉ የብሔራዊ ቲያትር ቤት የሀገረሰብ የሙዚቃ ቡድን አባላት ከዘመናዊ ደግሞ ጋሽ ዝናቡ ማለት ነው በዓለማችን ላይ እጅግ በጣም ብዙ ሀገራትን የዞሩ ናቸው። ምናልባት እኛ አገር ቤት ያለን ሰዎች ብዙ ላናቅ እንችላለን። ኢትዮጵያን ግን በመላው ዓለም አስተዋውቀዋል ማለት ይቻላል። እንግዲህ እሱንም በማስመልከት ብዙ ገጠመኞችን እናወራለን። ምክንያቱም ሁልጊዜም በአውደ ዓመት እዚህ ቲያትር ቤት መድረክ ላይ ፕሮግራም ባታዘጋጁም ግን ውጭ ሀገር የሚያሳልፋችኋቸው በዓላት ይኖራሉ። ካንተ ልጀምር። በጣም ከዞርክባቸው ሀገራት አንደኛ ምን ያህል ሀገር ሂደሃል አንተ በግልህ? የትኛው ደግሞ ጎልቶ እና ተለይቶ ይታወሳል?
እንኳን አደረሳችሁ። እንግዲህ ሀብትሽ ከጠየቅከኝ ነገር ከማስታውሰው ቻይና አንድ ሶስት ጊዜ ሄድኩ ይመስለኛል። በዚሁ ቤት ነው።
ቻይና ብቻ ሶስቴ?
ቻይና እና የ2002ን አዲስ ዓመት እዛ ነው ያከበርኩት እና ፋሲካ ማን ነው የእንቁጣጣሽ በዓል ነው እና የሚገርመው ነገር በጣም እኔ ሰው ውጭ ሀገር ሆኖ በዓል ምናምን የሚል ስሜት እሰማለሁ ስላልሄድኩ ማለት ነው። በፊት ግን እውነት ነው እውነት ነው እና እዛ ምንም አይመስልም፣ አያውቁትም፣ ምንም አይመስልም። ግን የሄድነው የኢትዮጵያ New Year ለማክበር ነው ከቻይናዎቹ ጋር ግን አይመስልም። በጣም የሚጎል ነገር አለው።
የባህል ክፍል ሰራተኛ ነኝ። የባህል ድምፃዊ ነኝ። ዛሬ እንዳጋጣሚ ሆኖ ከተቀጠርኩ 10 አመቴ ነው።
10ኛ አመት።
10ኛ አመቴ ነው። ግን እንደ እድል ሆኖ ብዙ አገሮች ዞሬያለሁ። ብዙ ሀገር አይቻለሁ። እግዚአብሔር ለእኔ ልዩ የሚያደርገው አሁን ጋዛኪስታን ምናምን ሊታወቅ ይችላል።
ለምሳሌ የት የት?
ቱርክሚስታን የሚባል ሀገር እዛ በጣም የሚያስቅና ለየት ያለ ትዝታ አለኝ። ከዝናቡ ጋር ነበር የሄድነው እንደ አጋጣሚ ሆኖ ከዘመናዊ እና በጣም ነው የሚያስቀው።
የሚያስቅ ነገር ነው እንዴ?
ዝናቡ በጣም ለየት ባለ ነገር ነበር የሚያዩት እሱን ሴቶቹን እንደተለየ ፍጡር ያዩታል። ከዛ በቃ አዎ ዝናቡን ነው እንደዛ የሚያዩት እና ሰኔ ምናምን ይላል።
ዝናቡን ነው?
ከኔ ጋር ነው አብሮ የሚሄደው። እኔ እንደምታዩን ትንሽ ነጣ ላለው እድለኛ ነኝ፣ በጣም እድለኛ ነኝ። ኢትዮጵያዊ ሆኜ ብዙ ዓለም አቀፋዊ መልክ ነው ያለኝ እና አብሮኝ እሱ ከኔ ጋር ሆነ። ከዛ የሆነች አንድ ሴት በተከታታይ አብራኝ እየተከተለችው እየተከተለችው ቆየችና የጋዛኪስታን ዜግነት ያላት ነች። ስትከተለው ቆየች። ሲይዘኛል። እኛው እንደምታውቀው በነፃነት ነው የትም ቦታ የምንሄደው። ከዛ መታ እንደዚህ ታረገውና ቀስ ብላ ተከልላ ዞራ ደግሞ እራሷ እጅ ላይ እንደዚህ ታረጋለች። እሱ ያያታል መሰለኝ ዝኔ። ከዛ እንደዚህ እያደረገች ዞር ትላለች። መጨረሻ ላይ ኧረ ዝኔ ይህችን ሴት እኔ አንድ በላት ወይም እኔ ከመሀላችሁ ልውጣ ምናምን አልኩት። እሱ ይጨርስልሃል በጣም በጥቁረቱ ግን።
ከዛ በኋላ ምን ሆነ መሰለ፣ እንደዚህ ስትል የነበረችው ልጅ በሆነ time ላይ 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 ሙጭጭ አለች እና እንደውም ምን መቅላት ምን ያደርጋል ምናምን አሉ ከኛ ጋር አብረው የሄዱ ልጆች ማለት ነው። የሚገርም ነገር እኔ በቃ ሙጭጭ አለች፣ ግን እንዲህ ትልና ትልና ትላለች በመጀመሪያ፣ ከዛ መጨረሻ ላይ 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 ልጥፍ አለች፣ አልላቀቅ አለች። እኔ ደግሞ ከሰናይት ጋር አብሬ ያው አንደኛ ስትሄድ የአገርህን ትልቅ ነገር ይዘህ ነው የምትሄደው። እነሱ አጉል የሆነ ነጻነት ምናምን ሊኖራቸው ይችላል። እኛ ደግሞ ሀገራችንን የራሳችን ባህል አለን፣ ገጽታችንን ጠብቀን ነው እንትን ማለት ያለብን። ያው ብቻ ደስ የሚል ጊዜ ነበረ። ደግሞ በጣም እኔ የሚገርመኝ ነገር ስለ አገሪቷ አሁን እሷ ስላለች ቱርክሜኒስታን እኛ የሄድን ጊዜ ከራሻ ከተገነጠለች 20 ዓመቷ ነው ነው ያሉት። አንዳንድ ጊዜ ተመክሯቸውን መውሰድም ጥሩ ነገር ነው እና 20 ዓመቷ ነው ብለው ነው የነገሩን። ከተማዋ የነሱ አሽጋባድ ትባላለች። አሽጋባድ ማለት በእነሱ በራሻ ቋንቋ ነው መሰለኝ ነጭ ከተማ ማለት ነው። ከተማው በጣም ነጭ ከተማ ነው። በእብነበረድ ነው የሚሰራው ምናምን። ደስ የሚልህ ነገር ምንድን ነው? ይሄ ከተማቸውን አያዥጎረጉሩትም። የሚሰሩት ቤት በምንም በምንም ስራው ነጭ እብነበረድ ነው። ማስታወቂያ በሁለት አይነት color ብቻ ነው የሚጻፈው፣ በ golden ና በ silver። እኛ ጋር አይተህ እንደሆነ ከዚህ እዛ እስክደርስ ድረስ የምታየው የ color አይነት ዥጉርጉር ያለ ነገር ነው። ምናልባት ሌላ ውበት ይሆናል ብሎ የሚያስብ ሊሆን ይችላል። ግን እኔ ያኛው ውበት ነው የታየኝ። በጣም ደስ ይላል። በጣም ንጹህ ከተማ ናት። እድገቷ በጣም እድገቷ እና ለዜጎቻቸው የሚሰጡት ነገር እንዲህ ድብቅ አድርገው ነው ዜጎቻቸውን ሌላ ይሄ የባዕድ ወረራ እንዳይመጣባቸው እንዲህ ደብቀው የሚያሳድጉ ናቸው። Even ስልክ የላቸውም። አሁን እንደፈለክ እንዲህ ሞባይል ምናምን እንደኛ እንደዚህ ፌስቡክ ምናምን የለም። በጣም የሚገርም እና ይሄ ነገራቸው ምን ከዓለም ያቆራርጣቸዋል? ውሸት ነው። በሌላ መንገድ ያገኙታል። ግን ለዜጎቻቸው የሚሰጡት ክብር፣ ዜጎቻቸው እንዳይበላሹ የሚሰጡት ክብር በጣም ደስ ይላል። እና እንደዚህ ስትሄድ አንዳንድ ጊዜ ይሄን ነገራቸውንም ይዞ መምጣት ጥሩ ነው። የእኛ ባህል እንዳለ ሆኖ ለዜጎቻችን የሚጠቅምን ነገር ይዞ መምጣት ጥሩ እና ደስ የሚል ነገር ነው። ያው ገጠመኙ በድል ተጠናቋል ግን አይደል?
በጣም አሪፍ።
እንኳን አደረሰን፣
ብሰላም ክንጥቀም ሓቢርና ንሰግሮ ፀገምና ከም ቀደምና ከም ቀደምና ይሕፈሩ ፀላትና የስምሮ ጎይታና ጉያና ጎይታና ጎይታና ዳዓረይቲ ማርያም ደብረ ሲና ማርያም ጸሎተይ ሰሚራ መጻኹ ክሳለም ዕዳጋ ዓርብማ ኩልየ ዘሕልፎ በሊዐ ሰትየ ሽፈን ዝኽደኖ ዓብይ መፂኡ ብስራት ሒዙልና ተሓጎስ ኢትዮጵያ ተሓጎስ ኤርትራ ዓብይ መፂኡ ብስራት ሒዙልና ተሓጎስ ኢትዮጵያ ተሓጎስ ኤርትራ ተሓጎስ ኢትዮጵያ ተሓጎስ ኤርትራ ተሓጎስ ኢትዮጵያ ተሓጎስ ኤርትራ። ሰይ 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 የቐንየልና።
እንኳን አደረሰን፣ እንኳን አደረሰን።
በቅርቡ ይሄን ፕሮግራም ልንሰራ ሰሞን አካባቢ ስለዚህ ፕሮግራም ስናወራ አካባቢ ህንድ የነበረ crew አለ። ከዛ ውስጥ አንዱ ጸጋ አንተነህ። ምን ያህል ቀን ቆየ ህንድ? የመጨረሻ የብሔራዊ ቲያትር ጉዞ መሰለኝ አይደል? በቅርቡ የተካሄደው። ምን ልትሰሩ ነበር የሄዳችሁት? ጠፍተህ ነበር አሉ ደግሞ፣ እሱን ጨምሮ አውራል።
እኔ ብቻ አይደለም የጠፋሁት። ማለት የሄድነው የባህል ፌስቲቫል ነው። የባህል ፌስቲቫል ከዛ ውጪ ኤግዚቢሽንም ባዛርም ነበረ። ኒው ዲሊ ላይ ነው። ከዛ ከከተማው ቢያንስ የአንድ ሰዓት መንገድ ወጣ ብሎ ያለ አካባቢ ላይ ነው። ከዚህ በፊት በብሔራዊ ቲያትር ብዙ ጊዜ ይህንን ኤክስፖ ብዙ ጊዜ ተሳትፈናል።
ህንድ።
አዎ፣ አሁን ለአራተኛ ጊዜ ምናምን መሰለኝ እና እኔ የመጀመሪያ ነው በእርግጥ ጉዞና እዛ ላይ ተሳትፈን ነበርና አጋጣሚ ያጋጠመን ነገር ምንድን ነው? የጠፋሁት ብቻዬን አይደለም፣ አንድ ላይ ነው የጠፋ ነው። እና እንዴት መሰለ ያጋጠመን፣
ከማን ነው ታዲያ የጠፋችሁት አንድ ላይ ከሆነ?
መጀመሪያ እዛ ፕሮግራሙ እንዴት መሰለ፣ ጠዋት እንወጣና እስከ ማታ ድረስ ምን ቆዩ እና በዛ መሀል እየሰለቸን መጣ። የመጀመሪያው 3 ቀኖች ያው የትም ሀገር ላይ ስትሄድ የምታሳልፈው ነገር አይደበረህም፣ ምክንያቱም ገና መድረስ ስለሆነ ማለት ነው። እና እየቆየህ በተለይ ህንድ ላይ የምታየው ነገር ተመሳሳይ ነው day to day። እና እየሰለቸን ምናምን መጣና ለምንድን ነው አምስተኛው ቀን ስድስተኛው ቀን ላይ ለምን አንሄድም? Already አይተነው የለ ተባባልን። ከዛ ሞራል ነፍ ነው። በዚህ አጋጣሚ አሁን አባዬ አንዱ ካልኩ እንነሳ ነው ሁሉ። ከዛ እሺ ተባባልና ተያይዘን መጀመሪያ ስንጠይቅ ፖሊሶቹ ልንግባባ፣ ቋንቋ ደግሞ ችግር ነው። እኔ በፊልም ለምጄዋለሁ። በዚህ አጋጣሚ ተነሳንና በባስ ነው የጀመርነው። መጀመሪያ በባስ ስንሄድ ግቡ ያለን ቦታ ሊያደርሰን ሌላ ነው፣ ሌላ ሀገር ነው። አረ ተጠራጠርና ስንጠይቅ እኔ ትንሽ ፈተንኩባቸው ለእነሱ፣ ያው እንደኛ በፊልም ለብቻለሁ። አረ ተው ምናምን ይሉኛል። ችግር የለም ዋናው ነገር ሀሳቡን ነግረናል፣ ፖሊሶችም ነግረውናል። ገባንና ሄድን። ከዛ ሌላ መኪና already ውረዱ አለን። እዚህ ጋር ራጅስታን ነው ምናምን የሚባል ቦታ ላይ ውረዱ አለን እና እንደገና ባጃጅ ያዝን። ባጃጁ ደግሞ ይዞን ሂዶ የሚገርምህ ያ በርከሌክ የሚባል ሆቴል ነው እና ያ ሆቴል እንደ እንዴት ልበልህ እንደ እንጦጦ ፓርክ already ፓርክ አንድ እንደ ፓርክ በዛ ልክ ነው እና ብዙ ሆቴሎች አሉት፣ ብዙ ሞቴል ምናምን የተለያየ ነገር አለ እና ሀይቅ አለ። እና እኔ ያየሁት ነገር ምንድን ነው፣ ሀይቁ በዚህኛው በኩል ነው፣ በዛ ጋም እሱን የሚመስል ይታያል። እና የደረቀም አለ ነው የደረቀው ሀይቅ ነው ተባብለን ይሄ ነው። እና ባጃጁ ለካ ያወረደን በየት በኩል ልበል፣ አሁን እኛ በዚህ በኩል ነና በሱሉልታ በኩል ላይ ወረድን። ከዛ በቃ ልታስበው አትችልም። ጫካ ለጫካ ነው። ታጠፋል። አንዱ በዚህ ነው ይላል፣ በዚህ እንሄዳለን። የማታየው የእንስሳ አይነት የለም። ከዛ የሆነ ሰዓት ላይ በቃ ጓደኛችን ማለት ነው እንዲህ ደረጃ አየ፣ ተመሳሳይ ደረጃ ሲያይ እንዴ ትዝ አለኛል፣ ይቺውና ደረጃዋ ምናምን እርግጠኛ ናለሁ ይቺ ደረጃ አልረሳትም ተባለና ወጣን። ሄድን። ስንሄድ ሌላ በርከሌክ የሚል በእሱ አይነት ተመሳሳይ ላይ በናዝሬት በኩል ማለት ነው። ደግሞ በዚህ በሱሉልታ አለ በናዝሬት ደግሞ ሄድን ማለት ነው። ከዛ በቃ ተስፋ ቆረጥን ማለት ደከመን በጣም፣ ስልክ የለም already። እኛ የሚገርምህ እዛ እንትን ኢንተርኔት ብቻ ስለምንጠቀም ስለነበረ SIM card already አላወጣንም ነበርና ብንጠይቅም already የምጠይቀው ሰው ሁሉ የሚነግርህ በርከሌክ ነው። ከዛ ሄድን። ከዛ የመጨረሻ የሆነ ሰውዬ ሲያይ ላበላቡነናል ቀላል ጠላል ምናምን አየንና ሙቼ ማፍከርቱ ኩቹ ኩቹ ምናምን ብሎ አሳዘን ነው። ከዛ መኪና ጠርቶ ሸኘን ማለት ነው።
ህንድ ሄጄ ነበር እሱ ያለው ፌስቲቫል ላይ ምሳ እንበላና እዛ ባዛር ውስጥ ነው ምሳ ያለው። ምሳ ትበላና አለ አንድ 2 ሰዓት እረፍት አለ። ሁሉም እዛ ለዛ ፌስቲቫል የመጣ አፍሪካዊ በአጠቃላይ ምሳ የሚበላበት ነው። ምሳ ትበላና ሜዳ ነው ትተኛለህ። ከዛ ተኛን። ከዛ በዝንጀሮ ጥቃት ደረሰብን። በዝንጀሮ ጥቃት ደረሰብን። ልነግርህ ነው ምን የተፈጠረው ነገር። እህቴ መቅደስ አለች። መቅደስ በቁምጣ መጣች። በአጋጣሚ ለካ እንደዚህ ብላ ቆማለች፣ እንደዚህ ብላ ቆማለች መቅደስ። በዝንጀሮ እሷን ለማየት ዝንጀሮቹ በጥቃት ደረሳኛ ላይ እያሯሯጠን በጣም አልረሳውም፣ አልረሳውም።
ግን የምሩ ነው ማርያም፣ ህንድ ዝንጀሮ በጣም ነፍን ያለ ዝንጀሮ እግዚአብሔርን እኛ አሁን እዛ የነበርንበት እንትን ውስጥ የተለያየ ሀገር ፌስቲቫሉም ስለነበር የተለያየ ሀገር እንትን ያሉት እና የምር በመስታወት በጣም ነው የሚጭሩት።
የምር ነው።
ሴት ካዩ በተለይ ይለዋወጣሉ። የዛ ሀገር ደግሞ
ላፋ ረጋት ላፋ ረጋት በቃ የት እንዴት እኔ ተኝቼ እንደዚህ ተኝቼ ነበረ ተኝቻለሁ እንደዚህ በጣም የሮጥኩት ሩጫ አልረሳውም። በቃ ለምን መሰለህ መጥቶ መመመ ብሎኛል። የሆነ ድምፅ ሰምቻለሁ። ዝንጀሮ እንዳይ ነው።
ከተጠቂው
እኔ ዛሬ አዘነ።
እሺ መቅዲ ታስታውሻለሽ?
እኔ አሁን እውነት ልበላው እንዴ?
ግብጽ ላይ ነው አሉና ገጠመኙ የማን እንደሆነ ራሱን ያጋልጣል። እና ፖለቲካ የሚመስል ነገር ከግብፃዊ ጋር እንዳትነጋገሩ ተብላችሁ ሂዳችሁ እና ግብፃዊ ኢትዮጵያዊን ካየ በቃ ስለ አባይ ጉዳይ እንደሚያነሳ ሰምታችኋል አሉ። ከዛ ግብጽ ካይሮ ላይ አንድ ግብፃዊ መጥቶ "Where are you from?" ምናምን እያለ ኢትዮጵያና ግብጽ ሰላም ናቸው ብሎ መልስ የሰጠ ሰው አለ። ማን ነው ከእናንተ መሀል?
እኔ መጀመሪያ ሄጃለሁ። ሳሚ በሁለተኛው ከኔ ጋር ሄደው ስንሄድ ፌስቲቫሉ ምኑን ትርምስምሱን ያወጡታል። ግብፃውያኖች ትንሽ እንትን ይሆናሉ፣ ትንሽ ስሜታዊ ይሆናሉ ሲያዩንና አላቅም እነሱ ጋር ያለውን ነገር እኔ ትንሽ እሰማለሁና አረብኛ يلا يلا وش ምናምን አሉና መጀመሪያ ጊዜ ሄድኩ ጊዜ ኢትዮጵያ مجنونة ምናምን አሉ። ከዛ አባይን ሲሉ ብቻ እነዚህ አባይን የደፈሩ እብዶች፣ مجنونة እብድ ማለት ነው። እቺ ሰምቻለሁኝ። እዚህ orientation ተሰጠን። ግብጽ ስትሄዱ ስለ አባይ እንዳታነሱ፣ ፖለቲካ እንዳትነካኩ ምናምን አለን ኃላፊያችን። እሺ ብለን ሄድን። ወርደን ከ plane እየተራመድን "How are you? Where are you from?" ምናምን አለን መጥቶ። ግን ግብፅ አይደለም ህንዳዊ ነው የሚመስለው፣ ከለሩ ጸይም ያለ። ኦ እኛ ኢትዮጵያና ግብጽ
ኢትዮጵያውያን ከተባልክ በጣም ተቆጥቶ ነው የሚያዩት። እኔ ግን አሁን ትዕግስት ያለቀ ሁሉ ብየዋለሁ። ወሰንን የዛሬ እንትን ህንድ የህንድ ጊዜ እንደዚህ የዓለም ፌስቲቫል ነው። ትዕግስት ያለቀ አሁንስ የሚያዩን በእንትን ነው፣ በቆሪጥ ነው የሚያዩን። አይናቸውን ሲያዩን ከሰው አይቆጥሩንም። ያመናጫጭቁናል የሆነ ነገር ላይ አንድ አካባቢ ሰዓቱ እስከሚደርስ ስትቀመጥ ምናምና በጣም ለየት ያለ ነገር ነው ያላቸው። ከዛ ወሰን እኔ እነግርሻለሁ ረፊ ያለኝ እኔ በጣም በጣም በቃ እኔ በአማርኛም ቢሆን ልሳደብ ነኝ ያልኩት እና ግራ የሚያጋባ ነገር ነው ያላቸው።
በረከት አንተም ብላይ ነበር መሰለኝ።
አዎ እዛ እኔ አሁን በእርግጥ እንደዚህ የሚሆኑበትን ምክንያት አይቼዋለሁኝ ብዬ አስባለሁኝ።
ከአንድ ህፃን ልጅ ጋር በተገናኘ የገጠመ ነገር ነበር።
እሱ ምን መሰለህ፣ ከሳሚ ጋር ነበርኩት እዚህ ይለኛል። የሆነ ፒራሚድ ምናምን ያለበት ቦታ ላይ ፌስቲቫል ይደረጋል እና እዛ ፌስቲቫል ላይ "Where are from?" ምናምን አሉ። የሆነ ህፃን ልጅ ነው እና ኢትዮጵያ አልኩት። "Oh, water, water" አለኝ ማለት ነው። ከዛ እንዴ በቃ ማለት ሌላ ልጅ ደግሞ መጥቶ ሲጠይቅ "Where are from?" ሲል አሜሪካ አልኩት። አሜሪካ አሜሪካ ብሎ ሄደ። ገብተዋል። አሁን እዛ ጋር ጭንቅላታቸው ጋር ልጆቹ ጋር ያለው ነገር እንትና አይደለም ማለት ነው። ገና ካሁኑ ጥሩ ነገር አይደለም ወይ እውነታ እየተነገራቸው አይደለም እንትን የሚሉት። አሁን እዛ ጋር ስታይ አቡ ሰንበል የሚባል ከተማ አላቸው። እዛ እንትኑ ይሄ አባይ ነው ቢባል ማንም የሚያምን አይመስለኝም። ምክንያቱም ሀይቅ ምንድን ነው ትላለህ። መርከብ ትልልቅ መርከብ ይሄድበታል ምናምን። ከተማውን ሰባት ጊዜ ዞሮ ነው ላሁን ካይሮን ዞሮ የሚሄደው። አስዋንን እንኳን አላየነውም። አስዋን ግድቡን እንኳን ሌላ ሀገሮች ሲያስጎበኙ እኛን ሌላ ቦታ ይዘውን ሄደዋል። እና አንዳንድ ልክ ያልሆኑ ነገሮች አሉ ምናምን።
እናንተ ግን ምን ጥረት ታደርጋላችሁ? በዛ ልክ እነሱ የተሳሳተ መረጃ ይዘው ስለ ኢትዮጵያ ከወንዙ ጋር በተገናኘ እናንተን disrespect ሲያደርጉ ምን ትላላችሁ እናንተ? ምክንያቱም ኢትዮጵያውያን ዘንድ እነሱ የሚሉት ነገር የለም።
እውነቱን ያውቁታላ። አሁን ምን መሰለህ፣ ሙዚየም ውስጥ ጎብኝተን ነበር አንዴ ትዝ ይላችሁ እንደሆነ። እዛ ሙዚየም ውስጥ አንዳንድ ነገሮች ይታያሉ፣ ደስ የማይል ነገር። ለምሳሌ ባንዲራ አንጋዶ መስቀል እና ወይ ኮከብ ኑር ወይ ገልብጦ የመስቀል አይነት ነገር አይቻል የተወሰነ ነገር።
የማንም ባንዲራ?
የኢትዮጵያን ባንዲራ ነው። ይሄ እኮ ልክ አይደለም አሰቃቀሉ። ወይ ደግሞ የኢትዮጵያ መነሻ የአባይ መነሻ ማንም ያውቀዋል ኢትዮጵያ ነው አይደለ? ስለዚህ ያንን ነገር ግን እኮ ይሄ ነገር እንደዚህ መነሻው እንደዚህ እንደዚህ ነው እንደዚህ ብትል ይከራከር ይፈልጋል። ትንሽ ታስረዳዋለህ። እውነታው ውስጡ እንዳለ ስለምታውቅ ዝም ብለህ ትሄዳለህ። ቢያስተካክሉ ጥሩ ነው። ምክንያቱም ከእውነት በላይ ምንም ነገር
እንዳልከው ካርታውን ራሱ ለልጆቻቸው ሲያሳዩ አባይ እንደዚህ ከኢትዮጵያ ወደዚህ የሚለውን ከግብጽ እንደዚህ ተገልብጦ ነው ማለት ፍሰቱ እነሱ ለልጆቻቸው የሚያስረዱበት መንገድ ለኢትዮጵያ ከግብጽ እንደሚሰጣት አድርጎ ነው በብዛት። እና ያንን ስታይ ምናምን ያው እዛ ጋር እንትን አትል ምንድን ነው ያ መጨረሻ ላይ የሄድንበት ሀገር የፈርዖኖች ያለበት እና እነዛ ከኢትዮጵያ ነው ዝርያችን የሚሉት ኑቢያኖች አሁን ስለ አባይ እነሱ ይመሰክራሉ። እርስ በርስ ራሱ ልዩነትም ስላለባቸው
አንድ አይነቶችም ነን ከኛ ጋር
ከኛ ጋር ማለት ነው። እና እሱን ይመሰክሩላል። የሚገርም እና በዛ ልክ ነው ልልህ ነው። ራሳቸውም በእርግጥ እንትን አይደሉም።
እንትን ራሱ በየሱቁ ስትገባም ያለው ስሜት where from ምናምን ይለዋል። እና ኢትዮጵያ ስንል ክራር ነው string ነበር፣ ክራር string ክራር ለመግዛት እንደዚህ አይነት ነገር እኔም stick ልገዛ ገብተን በጥርት ባለ እንግሊዘኛ እናንተ እኮ ብዙ ናይል አላችሁ፣ እኛ አንድ ናይል ነው ያለን፣ ለምንድን ነው የማትተውልን እንዴ? እኛ እኮ ፖለቲከኞች አይደለንም፣ ኢትዮጵያዊ ዜጋ ነን እንጂ እኛ ፖለቲከኞች አይደለም። ለፖለቲካ አይደለም ዕቃ ልንገዛ እንደዚህ እንደዚህ ነው የመጣነው እኛ ለፌስቲቫል ነው። ከዛ እኛ ሙዚቀኞች ነን። አሁን እኔ ያልሸጥላችሁም ቀጥ ብላችሁ ውጡ ነው ያለ።
እና ይህን ያክል ነው። ምንድነው የተሰጣቸው wrong መንገድ ነው። Even እዛ ቅድም ነካክቶ ስለተሆነ ይሄ አስዋን ግድብ ውስጥ ሲያሳዩ ነው ራሱ የአንድ የሞተ ሰው እያለ እና ስለ ግብጽ የሚያወራውን በእንትን ሰርተውት በወረቀት በአሻንጉሊት መልክ ሰው የለም፣ በህይወት የለም። እንግዲህ ግብጽ ከተፈጠረች ጀምሮ ስለ አባይ ይከነከናቸዋል። እና አንድ እውነት አለ። አንድ እውነቱ ከኢትዮጵያ ነው የሚነሳው፣ ከኢትዮጵያ ነው የሚነሳው። እኔ የገባኝ ነገር እዛ ጋር የገባኝ ነገር ምን እንደሆነ ታውቃለህ? ምን ይባላል መሰለህ፣ አንድ እውነትን ስትፈራው ያ እውነት ቀጥ ብሎ ይመጣል ወደ አንተ። አሁን ኢትዮጵያ ጊዜዋ ነው፣ ገድበዋለች። ምንም አያመጡም። ታውቃለህ፣ እችን እውነት ነው መዋጥ ያልፈለጉት።
አንድ ነገር አስታውሼ ነው፣ ብሔራዊ ቲያትር ስትሄዱ ፒራሚዱን የጎበኘ ያለ አንተ መሀል?
ጎብኝቻለሁ፣ እኔ ጎብኝቻለሁ። እና ግን ሄደን ምንድነው ያየነው? ቀን ነው፣ በግመል ነው። በግመል ትሄዳለህ እና ፒራሚዱን ታያለህ። ፒራሚዱ ምንድነው ጥላ የለውም። የሚደንቀው ነገር ፀሐይ በወጣበት ቦታ ላይ ከጀርባው ለምሳሌ የሆነ shadow ይመጣል አይደል? ምንም አይነት shadow እንትን አይልም። ግን ምንድነው ከርቀት ነው። ከዚህ እንዴት ብዬ ልንገርህ፣ እንደ ሸበሌ እንደዚህ ነገር ነው። በርቀት ነው የምታየው። አያቀርቡም እዛ አካባቢ እዛ ፈርዖን
ገብቶ መጎብኘት አይቻልም እንዴ?
አይ ውስጥ አይገባም።
ለምን?
ፈርዖኖቹ የተቀበሩበት
የመላው ዓለም ሰው አያይም ገብቶ ወደ ውስጥ?
ይኸውልህ እኔ ያየሁት ፒራሚድ ጋር ማንም ሰው አይገባም። ከርቀት ፎቶ ትነሳል። ፎቶ ሲያነሱ እንትኑ ሊያስደግፉ ላይ ይችላሉ። ቴክኒካቸው ገጠመኝ ስላልያዝኩት ነው እንጂ ገጠመኝ ሁላ ፎቶግራፍ ሲያነሱ እዛ በጣም ህጻናቶች ናቸው። በጣም fluent ናቸው። እንግሊዘኛ የማይችሉት ቋንቋ የለም። እንደ guide ማለት እዛ የሚያስተረጉሙ አሉ። ህጻናቶች ናቸው። በሚደንቅ አድርገው ይሄ ሰባተኛ ክፍል መጽሐፍ ላይ ነው አንድ የግብፅ እንትን አለ፣ በጣም ትዝ የሚለኝ ፒራሚዱ አለ። እሱን አሸክሞ ላይ ያስነሳል ከፈለከ። አዎ።
ስፊኒክስ ነች።
እሱን ፎቶ እኮ
አዎ። እና አስደግፎላ እና በሚገርም ሁኔታ ፒራሚዱ ሁላ ተደግፈ ፎቶ ያነሷል። ከፈለክ እንዲህ በል ይሏል፣ ያነሷል። በቃ አጠጋግተው ምናምን። በጣም ይሄ ለባህላዊ ነገር ይሄ ለጥንታዊ ነገር ያላቸው አመለካከት እጅግ በጣም ይገርማል።
ሐውልት አለ በየቦታው።
በየቦታው ሐውልት አለ። የፈርዖን ነገር በቃ በየቦታው ኤርፖርታቸው ስትገባ ጀምሮ ፈርዖን አለ።
እንግዲህ ተመልካቾች በመከታተል ላይ የምትገኙት ከኤንቢሲ ኢትዮጵያ ከብሔራዊ ቲያትር መድረክ ላይ ወደ እናንተ በማድረስ ላይ ያለነው ልዩ የፋሲካ ዝግጅት ነው። ከኛ ጋር ያሉት ደግሞ የቲያትር ቤቱ የሙዚቃ ቡድን አባላት ናቸው። በመላው ዓለም ዙረው ኢትዮጵያንና ባህሏን ካስተዋወቁ የብሔራዊ ቲያትር ባለሙያዎች መካከል ጥቂቶቹ ናቸው ከኛ ጋር ያሉት። በድጋሚ በየቤታችሁ መልካም የፋሲካ በዓል እንዲሆንላችሁ እየተመኘን እኛ ከዚህ ከብሔራዊ ቲያትር የአውደ ዓመት ጨዋታችንን እንቀጥላለን።
እንኳን አደረሰን።
አንዱ ርዕሳችን የሚሆነው በየሄዳችሁባቸው ሀገራት ከኢትዮጵያ ጋር በተገናኘ ያደረጋችሁት የባህል ልውውጥ ነው። ምን አያችሁ? ምን በጎ ነገር አያችሁ? ኢትዮጵያውያን ደግሞ ብሔራዊ ቲያትር ኢትዮጵያን ተሸክማችሁ ስትሄዱ ከሌሎች ሀገራት ባህላት አንጻር ከእናንተ ሌሎች ምን ተማሩ? እኛ ደግሞ መውሰድ ያለብን መልካም ነገር ካለ ከዚህ ጋር በተገናኘ የሚያስቁ ሀሳቦችና አጋጣሚዎች ካሉ እናነሳቸዋለን። የባህል ልውውጥን በተመለከተ ማለት ነው። መቅዲ ካንቺ ልጀምር።
ባህል ልውውጥ እኔ ማስታውሰው ግብጽ ላይ ነው። ያ ከበሮ ሆኖ አንድ ላይ ግብጽ ላይ
ግብጽ እንዴት ነው? በጣም በዛች ግብጽ።
በየዓመቱ ነበር።
ግብጽ ላይ በነበረ የተለያየ አፍሪካ ሀገር መጥተው ብዙ ነበሩና ከተለያየ ቦታ የመጡ የከበሮ እንትን ነበረ። ከበሮ ማለት ነው። አዎ ፌስቲቫል ነው።
Drum festival።
አዎ ነውና
የከበሮ ብቻ ማለት ነው።
የ drum festival በዓሉ ራሱ።
እና የእነሱ ከበሮዎች በጣም ይለያሉ ማለት እነሱ የሚይዙት ከበሮ የተለየ ነው በጣም እና በዛና አገናኝተው ከኛ ጋር በጣም የባህል ልውውጡን ያን እዛ ቦታ ላይ እኛ የተሻለ ነገር አድርገናል። እኛም የራሳችንን ይዘን እነሱም የኛን እየመቱ እኛም የነሱን አንድ ላይ ተቀላቅለን ማለት ነው እና ጥሩ የሆነ የባህል ልውውጥ በዛ ሰዓት ላይ አድርገናል።
አንቺ ተወዛዋዥ ነሽ። ውዝዋዜ በምትሰሪበት አጋጣሚ በጣም የተደነቀ የሆነ ሀገር ይኖራል መቼም በእናንተ በተለይ አንቺ በምትሰሪው የደቡብ ውዝዋዜ ከዛ አንጻር ምን
ከዛ አንጻር እንኳን ማረሳ ሱዳን ላይ ነው እና እኔ እጨፍራለሁ፣ solo በብዛት ሰራለሁ እና አብረና ሱዳን ላይ እና የተለያየ እና እየወጣው ጨፍራለሁ solo መጨረሻ ላይ ማለት መዝጊያ መዝጊያ እኔ እሰራለሁ።
ሱዳን ካርቱም አብረን የነበረበት
ሰርቼ የሱዳኑ ዋና ከንቲባ ነበረ፣ በአቱ ባሉ ላይ ነበረ። ከዛ ገርሞታል፣ ስሰራ ገርሞታል እና ከዛ አንቺ ለኛ ኃላፊ ለነበረው ኃላፊ በማግስቱ መጣ። በማግስቱ ከመጣ በኋላ አገኘውና ጠየቀው። ምን አለው መሰለ፣ ያቺ ልጅ ሆስፒታል ገብታለች አለው። እንዴት ሆስፒታል ለምን ትገባለች ሲል የኛ ሴቶች ቢሆኑ እንደሷ የሰሩት ሆስፒታል ናቸው በዚህ ሰዓት እና ደህና ናት፣ ጤናማ ናት ሙሉ ለሙሉ። እኔ ስጨፍር more እነሱ የጭፈራ አድክሞኝ ወደ ሆስፒታል ምገባ አይነት ነገር ስሜት ነው ማና ከንቲባ ዋረሳው ይሄን ጥያቄ ጠይቋልና ደህና ናት፣ ደህና ናት፣ በስርዓት አቋሟ ሁሉ ደህና ናት። አዎ እውነት እኔ ላያት ፈልጋለሁ አለና ስንሰራ እኛ ስንሰራ እነሱ የኛ ጭፈራ የተለየ ነው። እንግዲህ የግብጾች ይታወቃል፣ ብዙ ጊዜ ከሚሽከረከሩት ውጪ ያለው ነገር ብዙም እንትን አይደለም። የሆነ ቀስ ብለህ ምናምን የምትሰራው ነገር ነውና የኛ ደግሞ ስትመጣ ወደ ደቡብ ያሉም እዚህማ ወደ አማራም ክልል የተለያዩ ሁሉ ብሔር ብሔረሰቦች የኛ ዳንሶች ይለያሉና
ጦር ይዘው ሁሉ ጦር ይዛችሁ የእናንተ ባህል ቡድን ስትወጡ አስታውሳለሁ የነበረው ፍርሃት ከባህል ጋር የተገናኘ ፊት ለሱዳናውያን ብዙ አልገባቸው ነበርና
ሱዳናዊ በጣም በጣም ነው የሚገርማቸው እና እኔ በቃ በጣም አስጨንቀውኝ ነበረ በሰዓቱ እዛ ሱዳን የነበሩት በብዛት ማለት ነው እና ገርሟቸዋል።
ከዚህ አንጻር በተለይ አንተ ማሲንቆ ይዘህ በምትጫወትበት አጋጣሚ በባህል ከባህል ልውውጥ ረገድ በጣም የሚገርም ነገር አለ። ማሲንቆ ለብቻው ምን አይነት መሳሪያ መሆኑ በሌሎች ዓለማት ዘንድ ቢታሰብ ብዙ ገጠመኞች ይኖሩሃል ብዬ አስባለሁ። ከባህል ልውውጥ አንጻር
እኔ እንኳን አሁን ለጊዜው ማስታውሰው አንድ ወቅት ላይ የሙአመር ጋዳፊ 32ኛ ዓመት እንትኑን የንግስናውን ጊዜ ያከብር ነበርና በብሔራዊ ቲያትር ሄድን። ስንሄድ 30 ሞዴሊስቶች ሴቶች፣ እኛ ደግሞ የባህል ክፍል 19 ነው 20 ሙዚቀኛ ቻርተር ተልኮልን ጋዳፊ ቻርተር ልኮ በእንደዛ ነው ሄድነው እና በጣም የሚገርመው ነገር አንዴ እንትን ላይ ነው ያሳረፈን። አንድ የግሪክ መርከብ ናት፣ ባለ 9 10 ፎቅ ምናምን ያላት መርከብ ናትና እዛ ነው ያረፍነው እና ምግብ
እዛ ነው ያረፍነው ማለት አውሮፕላኑ ነው እዛ ያረፈው ወይስ እናንተ class ይዛችሁ?
አይደለም?
እሺ፣ መርከብ ውስጥ
ሆቴላችን መኝታችንም ትሪፖሊ ከተማ ከሜዲትራኒያን ጫፍ ላይ ነው ያለችው። ከጣሊያን አጠገብ ነው ያሉት። ሊቢያ የአፍሪካ ጫፍ ላይ ነው ያለችው እና እዛ እኔ አንዴ ትዝ የሚለኝ ደምሴ ተካ እና እኔ አለን እንደዚህ ተሰልፈን ምግብ እናነሳለን። ስናነሳ ሰልፉ አልሄድ አለ። ሰልፉ አልሄድ አለ እና ሳህናችን ይዘን ዝም ብለን ቆመናል። ስናይ ሰልፉ አይንቀሳቀስም። አሁን ደምሴ ተካ ከኋላ ነው ያለው። ከዛ እኔን አልፎ እንዲህ ሲያይ አንዷ ከአፍሪካውያን አርቲስቶች አንዷ ናት። የተቀቀለ እንቁላል ዝም ብላ ትለቅማለች። ዘግተዋለች ሰልፉን እኮ ከሷ በኋላ በፊት ባዶ ነው፣ እሷ ዘግታ ይዛለች። በኋላ ቢያይ አትንቀሳቀስም፣ ቢያይ አትንቀሳቀስም። በኋላ እንዲህ ሲያይ ሲቆጥር ከ8 አልፏል። የተቀቀለ እንቁላል ምንትን የምትለው የምትለቅመው አለ ደምሴ። ምን ነው አልኩት። ይቺ ሴትዮ ልትበላው ነው ልትታቀፈው አይደል? በሳቅ እና ይሄን ገጠመኝ ነበረ። ግን እኔ ያየሁት ነገር ደግሞ አለ። በጣም የሚገርማችሁ ነገር ጋዳፊ ለሊቢያ ሕዝብ በጣም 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 ብዙ ነገር የተመቻቸላቸው ነበረ። ሕክምና፣ ትምህርት ቤት ሲያገቡ ሁሉ ገንዘብ ነበራቸው። ሕክምና፣ ትምህርት ቤት፣ መብራት፣ ውሃ ምናምን ነፃ ነው ህዝቡ። እቃ እንኳን ከውጭ ሲገባላቸው ቀረጥ አይከፈልም። አሁን ምዕራባውያኖች ተጫውተውባቸው አጋጭተዋቸው እሱን እንትን ካደረጉ በኋላ አሁን ማጥ ውስጥ መከራ ውስጥ ነው ያሉት። ከዛ አንጻር አሁን እኛ በሀገራችን ሁኔታ የምናየው አንጻር ደግሞ የእኛ ሀገር ህዝብ በሳል ህዝብ ነው፣ አዋቂ ህዝብ ነው፣ ከሌላው ሀገር የተማረ ህዝብ ነው። ስለዚህ አሁን መጪውን መከራውንም ደስታውንም የሀገራችንን ተስፋ ምንጠብቀው ይሄ የኢትዮጵያ ህዝብ ጥሩ ባህልና እምነት ያለው ሕዝብ ስለሆነ ችግሩንም እየቻለ አብሮ ከመንግስት ጋር እየተጓዘ የተስፋዋን ምድር ኢትዮጵያን በተስፋ የሚጠብቅ ህዝብ ነው። እንደ ሌሎች እንደ አየነው፣ አሁን ሊቢያ እኛ እንዳየነው ያንን ነገር ከመሪዎቻቸው ጋር ምዕራባውያኖች አጋጯቸው። አሁን ማጥ መከራ ውስጥ ነው ያሉት። የእኛ ህዝብ ደግሞ ከዛ ተምሮ ችግሩን እየተቋቋመ ሁሉንም ነገር እየቻለ የተስፋዋን ምድር በተስፋ እንጠብቃለን። ይሄ ደስ ይላል።
በጣም ቀደም ሲል ያነሳሁት ሀሳብ አለ፣ የባህል ልውውጥ። እናንተ ምን አያችሁ? ሌሎቹስ ከእናንተ ምን ተማሩ? ለምሳሌ ኢትዮጵያ የምትባል ሀገር የትኛው የምድር ጫፍ ላይ እንዳለች የማያውቅ ብዙ የብዙ ሀገር ዜጋ አለ አይደል? ብሔራዊ ቲያትር የአንዲትን ምስራቅ አፍሪካ ቀንድ ላይ ያለች ኢትዮጵያ የምትባል ሀገር ግን ደግሞ ታላቅ ታሪክ፣ ታላቅ ሕዝብ፣ ሰፊ መሬትና ብዙ ዘመን የያዘች ሀገር ይዛችሁ ስትሄዱ በሌላው ዓለም የተዘራ ሌላ እርሾ አለ ስለ ኢትዮጵያ። ከዛ አንጻር እንዴት ነው እናንተ በኩራት የምታወሩትን ኢትዮጵያዊነት ሌሎች እንዴት ተቀበሉት? በለውጥስ ረገድ በሌሎች ላይ ያለውን ግንዛቤ ከመለወጥ ረገድ የሚንቋትን ሀገር አክብሯት እንዲመለሱ እንዴት አደረጋችሁ ነው ጥያቄው።
እስቲ እኔ ከገጠመኝ አንድ ነገር
እሺ፣ ዝኔ ይቅደም መጀመሪያ። እሺ።
አንዳንድ እንደውም እኔ ያው የተወሰኑ ሀገሮች ነው የሄድኩት፣ ግን በሄድኩባቸው ሀገሮች አሁን እንግዲህ አሁን ቻይናዎች ራሳቸው አሁን ቻይናዎች ከኛ ጋር ያላቸውን ግንኙነት ያው ይታወቃል። ግን ተራው ሕዝብ ስለ ኢትዮጵያ የማያውቃል ማለት እዛው ከተሜው እንትን ኢትዮጵያ ስላቸው ኢትዮጵያ ማለት እንኳን አይችሉም። ኢትዮጵያ አይሲዮፒያ ኢትዮጵያ ማለት እንኳን አይችሉም። እና ለማስረዳት በጣም እንትን ነበር። እንደውም ቱርክሜኒስታን ያን ጊዜ ስለ ኢትዮጵያ ከየት ናችሁ ምናምን ሲሉ እኛ የቲያትር ፌስቲቫል ነበረ። የቲያትር ፌስቲቫል የባህል ቡድኑና ቲያትር ተቀላቅለን ነው የሄድነው እና እንትናችን በጣም የተለየ ነው። ህብረ ብሔራችን የተለየ ነው። ሁሉም የተለያየ ልብስ ለብሶ ነው እና ያ ድምቀቱ ደስ ይላል። እና "Are you Brazilians?" ይሉናል። በጣም የሚገርም በ color ኣችን Brazilian ናችሁ ወይ ይሉናል። አይ፣ እኛ ኢትዮጵያውያን ነን። ያው ለማስረዳት መከራ ነው። ኢትዮጵያ ብለህ ለማስረዳት ማለት መከራ ነው የምልህ፣ እንዲገባቸው ለማድረግ እነሱ ጭንቅላታቸው ውስጥ የሌለን ነገር ነው የምትከተው። እና ከዛ በቃ አልገባ አለ። እንደውም ታስታውሻለሽ እኛን የሚመራን
ዝኔ አንዴ ኢትዮጵያ ኢትዮጵያ የት ነች እያሉ ሲጠይቁ እነዛ ብራዚል ምናምን ያሉ የኃይሌ ገብረስላሴ
አዎ እኮ እሱ ልናገር ነው፣ እሱ ልናገር ነው።
እሱን አላቸው።
አልገባ ሲላቸው መጨረሻ ላይ ምንድን ነው ያልኩት? እንዴ በረከት ነው አይደለ ስሙ? በረከት ይባላል። ስሙ ራሱ በረከት ነው፣ ግን ቱርክሜኒስታን ነው። እኛን ሊያስተባብር እንትን ያለ እሱ ነው እንግሊዘኛ በደንብ የሚናገረው፣ ሌሎቹ አይናገሩም። እና ከዛ መጨረሻ ላይ ኢትዮጵያ የት ናት ምናምን ሲል ከዛ ብዙ በቃ ከምስራቅ አፍሪካ እንዲህ ናት እንዲህ ናት ብዬ ለማስረዳት ሞከርኩኝ። ሲያቅተው አልገባ ሲለው "Do you know ኃይሌ ገብረስላሴ?" ስለው ኦ ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ደራርቱ ቱሉ ምናምን ብለው ደረደሯቸው የእኛን ሯጮች። እና የነዛ ሀገር ናችሁ ወይ ብለው በጣም ነው የተደነቁት። ከዛ በኋላ የነበራቸው ከበሬታ ሁሉ የተለየ ነው እና ገብተዋል። የኛ even ሯጮቻችን ምን ያህል image ጥለው በዓለም ላይ ምን ያህል image እንዳላቸው እና በግድ ነው የምናስረዳው። ብዙዎቹ አያውቁም። ያው ሄደ በመጀመሪያ ደረጃ እኔ እንጃ እኔ እዛ ዲፕሎማቶቻችን ጋርም እኔ ይቅርታ አድርግልኝ ችግር ያለን ይመስለኝ። ምክንያቱም ስለ ዲፕሎማት ሆነ አንድ ሀገር ስትሄድ ስለ ኢትዮጵያ በደንብ ማስረዳት አለብህ። ማንነቷን እንትን ማለት አለብህ። በ pamphlet ም በምንም በምንም ማስረዳት መቻል አለብህ። ዝም ብሎ ኑ ስራ አለ ተብሎ ከኢትዮጵያ ሄደህ ከኤምባሲው ጋር ተገናኝተህ ስራ ሰርቶ መምጣት አይደለም። እና እንደዚህ አይነቱን ነገሮች ከዲፕሎማቶቻችንም በጣም ሊሰሩ ይገባል።
እንኳን አደረሰን።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ሆኜ ትዝ አለኝ አገሬ። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ሆኜ ትዝ አለኝ አገሬ። ትዝ አለኝ ዳገት ቁልቁለቱ ስንወጣ ስንወርድ
እንኳን አደረሰን።
ጃፓን ሀገር ነው አሉ። አንድ ከተማ ውስጥ ጃፓን ሄዳችሁ የዛች ከተማ ከንቲባ የኢትዮጵያውን አምባሳደር ይመስለኛል ባልሳሳት በአንድ ጉዳይ በጣም አጉላልቶት ጉዳዩን አልፈጽምለት ብሎ ለወራት ይዞበት ነበር አሉ። እና እናንተ ሄዳችሁ ይህን ጉዳይ ሰማችሁና ከዛ በኋላ ምንድን ነው ያደረገ? ሰለሜ ሰለሜ ያስጨፈራችሁት?
ይሄ ነገር እንዴት መሰለህ፣ ጃፓን ሀገር ለተወሰነ ጊዜ ሄደን ነበርና የስምንት ከተሞች እዛው ጃፓን ውስጥ የተለያዩ ከተሞች ሄደን ፌስቲቫል እንትን እናሳያለን። ስለ ባህላችን፣ ስለ ኢትዮጵያ ምናምን ይፈልጉታል። በጣም ነው የሚፈልጉት። እና ናጎያ የምትባል ከተማ ላይ የናጎያ ሀገር ከንቲባ የኢትዮጵያ አምባሳደር ትዝ ይለኛል አቶ ማርቆስ ይባላል በዛ ሰዓት እና 3 ወር እንደተመላለሰ ነግሮናል። ከቶኪዮ ወደ ናጎያ ማለት ነው። ጉዳዩ አላለቀለትም። የሚሰራቸው ስራዎች ነበሩ፣ የዲፕሎማሲ ስራዎች ምናምን። ብቻ የዛን ጊዜ እኛ እዛ ስለሄድን የናጎያው ከንቲባ ጽህፈት ቤት ቀጠሮ ተያዘልን፣ እንግዶች አሉ ተብሎ ሄድን። ዝም ብለን ምንም አልተሰካካም፣ ምንም አላለ። እኔና ደግሰው የሚባል ማሲንቆ ተጫዋች አለ። ዝም ብለን የያዝነው እቃውን ራሱ ድምፅም የለው ግን ስልሜ ስልሜ ብለን ጀመርን። አመጣ ነው። በ guard ነው የሚንቀሳቀሰው ሰውየው። ከ guard መሀል ነው ፈልቅቀን ያወጣ ነው። አዞር ነው ያው ቢሮ ራሱ አዳራሽ በለው የእሱ ቢሮ።
ቢሮ ውስጥ ነው እንዲያስጨፍር።
ቢሮ ውስጥ፣ የራሱ ቢሮ ውስጥ፣ እንግዳ የሚቀበልበት ቢሮ ውስጥ ነው። ገባን። ስልሜ ስልሜ ያስባል ነው። ደስ አለው እንደ ጨዋታም አሁን የሆነ አለ አይደል ምን አይነት ነገር ነው ደክሞት ምናምን ብሎ "I promise" አለ። በቃ እንትኑን "I promise, I promise" የምትለዋን ቃል ሁሉ ሰምቻታለሁ።
ፈጸመለት። ከዛ በኋላ
በወሩ የጠቅላይ ሚኒስትሩ መጣ ኢትዮጵያ።
ይገርማል በጣም።
በነገራችን ላይ አምባሳደር ማርቆስ
በነገራችን ላይ የኪነ ጥበብ እሺ።
ራሱ ምን አለ መሰለ?
አምባሳደር ማርቆስ ነበረ በዛን ሰዓትና ከሄድኩባቸው አገሮች በሙሉ አንደኛ በኢትዮጵያ አምባሳደር ብዬ ማደንቀው ነው የነበረ በዛን ሰዓት።
ማነው አምባሳደሩ?
ዛሬ እኔ ስራ ሊኖርብኝ ግን በምንም ተአምር ተብቃቅቶ ቀድሞን እዛ የምንሄድበት ከተማ ላይ ይገኛል። በሚገርም ሁኔታ ቡና፣ የታሸገ ቡና፣ የእኛን ጥሬ ቡና ይዞ ነው የሚሄደው። የሆነች ነገር የሚገለጽበትን ነገር የሚያስተዋውቅህ፣ ለአርቲስቶቹ የሚሰጠው ክብር ከፍ እንዲል የሚያደርገው ነገር በቃና የሆነ አሁን ብዙ ብዙ ሀገሮች ስንሄድ አምባሳደሮቻችን ብዙም እኔ ከማደንቃቸው አምባሳደሮች አንድ የዚምባብዌ አምባሳደር የነበሩ የጋምቤላ ተወላጅ እሳቸውን በጣም አደንቃለሁ። እናንተ መታችሁ እስከምትሄዱ እንቅልፍ አይወስደኝም የሚሉ አምባሳደር አጋጥመውኛል። እና በቀጣይ ግን አምባሳደር ማርቆስ በዛን ሰዓት የነበረ ህንድ ሀገር ሂደናል፣ አምባሳደሮቻችን አናቃቸውም፣ የኢትዮጵያ የባህል መጥቷል ብለው አብሮ አይደለም የሄዱት። ብዙ ጊዜ ግን አምባሳደሮቻችን በኢትዮጵያ ላይ ሊሰሩ ችለዋል ወይ? እኔ አላቅም። ይሄ ለእኔ ጥያቄ ነው።
By the way የጃፓኑን አልጨረስኩትም። እሱ ራሱ አምባሳደሩ አቶ ማርቆስ እንትን ያለው አምባሳደር ማርቆስ ቃል በቃል ነው የነገረን። ነበርሽ አይደል? የዛን ጊዜ እኔ 3 ወር ለፍቼበታለሁ ይህን ስራ ለመስራት፣ 3 ወር አልተሳካልኝም። እናንተ በ10 ደቂቃ በማይሞላ ጊዜ ውስጥ ጨረሳችሁት። ስለዚህ አምባሳደሩ ማን ነው አለ። ገብተዋል። ይህን ያህል ምስክርነት አለው። ቢሰራበት ይሄ በባህል ዙሪያ ብዙ ነገር መፍጠር ይቻላል።
ከማስታወቅ
ብዙ ጊዜ እኔ እዚህ ጋር ቅሬታ ያለኝ፣ አንድ ቅሬታ ያለኝ ማለት ባህላችን ዝም ብሎ ኢትዮጵያ ብሔራዊ ቲያትር ቤት ተከፍቶ ብቻ አይደለም ቁጭ ማለት፣ ስሙን ብቻ ምንም አያደርግም። ቢያንስ እኛም መስራት እንፈልጋለን፣ ስራ ይሰራበት። ምክንያቱም አሁን ከኛ ጋር ብዙ ጊዜ ጋዜጠኛ እንኳን አብሮን ቢሄድ ከኛ ጋር ዘግቦ ቢመጣ የሰራነው ስራ ለሰው ህብረተሰቡ እንዲያውቀውም እንፈልጋለሁ። ምክንያቱም አንድ ሯጭ ሄዶ ሮጦ ሲመጣ እያንዳንዷ ነገር ተመዝግባ ሪፖርት ትደረጋለች፣ ለህዝቡም ተደራሽ ይሆናል። እኛ ከዚምባብዌ ከ103 ሀገር ሁለተኛና ሶስተኛ ወጥተን መጥተን እናውቃለን። ግብጽ ውስጥ drum festival ስንሄድ አንደኛ ወጥተን፣ ሁለተኛ ሜክሲኮ ወጥቶ ባንዲራችንን አሰቅለን መጥተን እናውቃለን።
ዚምባብዌ ግን አስታወስከኝ።
በየአመቱ drum festival።
ዚምባብዌ ሁለተኛ ወጣችሁ፣ ሶስተኛ ወጣችሁ። ለምን ነው የሁለተኛ ምስክር ወረቀት የተሰጣችሁ?
ምን መሰለ፣ እሱ 102 ሀገሮች ነበረን ማለት ከዓለም አቀፍ ነው። በየአመቱ የሚደረግ ፌስቲቫል ነው። ያ ፌስቲቫል የ international carnival ዚምባብዌ ምናምን ይባላል አለ እንትኑ እና ስንሄድ ከ103 ሀገር እንዴት ነው መሰለ ፈተናው ጎዳና ላይ ነው። ላውም ለእኛ የተመቻቸልን ነገር አልነበረም። ሌላው አይሱዙ መኪና፣ ትልቁን አይሱዙ መኪና ላይ ባንድ ተከፍቶ እየደነሱ ይሄዳሉ። እኛ በእግራችን እየሄድን የቱ ጋር ዳኞች እንዳሉ አታውቅም። የሆነ ቦታ ዳኛ አለ፣ እዚህ ጋር ቆመና ጨፍር ትባላለህ። ህዝብ ይከተልሃል።
በህዝብ ማነው ተሰልፈ ነው የምትሄደው። 102 ሀገር እንግዲህ ቡድን ቡድን ሆነው ማለት ነው። በቃ እርር ብለን እንትን እንለዋለን። ከልባችን ነው የምንሰራው። ምክንያቱም እዛ ጋር እንቅፋቶችም ቢኖሩ ቻሌንጁ ያጋጥመሃል። የተመቻቸ ነገር አይገጥምህም። እንደውም ከዛ በታች ሆነ ነው ተዘጋጅተህ መሄድ ያለብን እንደዚህ አይነት ነገር ላይ። በቃ ረግጠን ሰራን ምናለን ምናለን፣ ሶስተኛ ወጥታችኋል ተነገረን። ሶስተኛ ወጥተና ከ102 ሀገር ማለት ነው። ከዛ የምስክር ወረቀትና ሰርተፊኬት አንጥተው ሲሰጡን ሁለተኛ ይላል። ለምንድን ነው ስንል ሶስት ቁጥሯን አይወዳትም። ሶስት ቁጥር አትወደድም። ሆቴል ቤት ሊፍታችን ላይ ገብተን ሊፍቱ ራሱ 1 2 4 5 6 እያለ ሶስት ትዘልላለች። እንዴ ለምንድን ነው? በምን ተገናኝቶ ነው? በቃ አይወዷትም። ሶስት ቁጥር እኛ ደረጃችን ሶስተኛ ነው የወጣ ነው የተሰጠን እንትን ግን አለ ሰርተፍኬቱም ሁለተኛ ነው። ሶስተኛ ነው እኮ ወጣችሁ የተባላችሁት ስንባል ለካ ሁለተኛም ለወጣ ሁለተኛ ነው የሚሰጠው፣ ሶስተኛም ለወጣ ሁለተኛ ነው። ሶስትን አይወዷትም፣ አይፈልጉም።
ሊፍት ላይም የለ።
ሊፍት ላይ 1 2 4 5 6 ነው እንጂ ሶስት የለችም።
በተጓዝኩባቸው ሀገሮች የኛ ስራ ከመጀመሪያ ያው የሴቶች እህቶቻችንን እጅግ አድርጌ የሚገርመኝ ነገር አለና አለባበሳቸውን እጅግ በጣም ነው የሚወዱት።
የኛ ሴቶች።
አዎ፣ እጅግ በጣም ደርባባ ነው። ያው የምታውቀው የኢትዮጵያ ባህል ልብስ ነው እና ግብዣ ላይ ምን ላይ ለሌሎች እንግዲህ እንደው የቆዳ color ምናምን እንግዲህ የተለያዩ ሀገሮች አሉ አይደል? እንደዚህ ምሳ ግብዣ፣ አራት ግብዣ የእኛ ሴቶች ናቸው የሚታዩት። ድንቅ ነው የሚለኝ፣ በጣም በጣም ድንቅ ነው የሚለኝ እና በጣም ነው የሚያኮሩ። በጣም ነው አለባበሱ፣ የኢትዮጵያዊ ነገሩ፣ ደርባባነቱ፣ አይንቀዠቀዡም። ገብቶሃል አይደል የምነግርህ? ሌላ artificial ነገር አታይም። ስርዓቱ አለ እና በጣም እሱ ይገርመኛል። እና ሌላ ደግሞ ሙዚቃው ላይ ደግሞ ከሄድክ ሙዚቃው በጣም colorful ነው። እንግዲህ በጣም እኔ አሁን ግብጽ ላይ እንግዲህ ነግሯል። በጣም ብዙ ሀገሮች ናቸው የነበሩት፣ ከ60 ምናምን በላይ ነው። በጣም ብዙ ናቸው። ግን የኛ ከዛ ውስጥ አንደኛ ወጣ።
ለምን መሰለህ? Chord ራሱን የቻለ በሙዚቃ ሕግ ስታየው እነሱ ጋር ያስፈራል። መሳሪያቸውን ስታየው ጋን ጋን የሚያክል ከበሮ ሊኖር ይችላል። ድድድድድድ በቃ ማለት በጣም እንትን ስትል አይንን ስጨፍን ወይ የሆነ በቃ ሌላ ዓለም ውስጥ ነው የምገባው፣ ወይ ዝናብ ሲጥል ሰምተህ ማታ ተኝተህ ወይ በቃ የሆነ እንትን ውስጥ አይከትህም። የሆነ ሰመመን ውስጥ የሆነ ጥሩ ነገር ውስጥ እንትን አይደለም። የእኛን መሳሪያ ስታየው simple ነው፣ በጣም ቀላል ነው። Only this የ Ethiopian traditional ምናምን ብሎ drum ብሎ እኮ ይሄንን እንትን ብሏል። ለምን ከሌሎቹ ትደነግጣለህ? የእኛ ቅጭጭ አለ። ግን የዛ ሀገር ትልልቅ ዘፋኞች መጥተው የሚያዩ አሉ። መስክሮ የገባ ሰውን ያውቃለሁ። Ethiopian traditional music is very nice ብሎ ማለት ነው የጀመረ ስራውን አውቃለሁ። ለምንድን ነው እንደዚህ ያለው? የኢትዮጵያ መሳሪያ ምት አለው፣ chord አለው፣ melodical አለው። ለምን በክራር chord ነገር ትይዛለህ፣ ይኸው በከበሮ ምት ትመታለህ፣ በዋሽንት በማሲንቆ በአንድ ክር ብዙ አይነት ድምፅ አውጥተህ መስራት እንዴት ይቻላል ብለው ግን already ሙሉ በሙሉ ሙዚቃ bass አለ፣ bass line አለ፣ በ bass ክራር already በቃ የሆነ ነገር ቢያንስ መኖሪያ ቤት የሚሆን ነገር እንደው የቅንጦት ቤት ባይሆንም ቤት መሆን የሚችል ነገር አለ፣ አቅም አለው። እንደዛ ስታስበው ማለት ነው ሙዚቃ የመሆን አቅም አለው። እሱ ደግሞ ያው ለእይታ ለአይን ያስደነግጣል፣ ለጆሮ ግን የኢትዮጵያ ደግሞ ለአይን ትንሽ ዝቅ ይላል። ስትሰማው ግን አይንን ጨፍነህ ሳታየው ብዙ ነገር ማግኘት ትችላለህ ከብዙ ከትልልቁ መሳሪያ እንትን። ስለዚህ ያው
እዚህ ጋር ሀብትሽ እሱ መሀል ላይ ስለገባብኝ ነው።
ቀጥሎ ሰኒ ከባህል ልውውጥ ረገድ ያንቺን ሀሳብ እንወስዳለን፣ የታዘብሽው ነገር ካለ።
ሌላ ሀገር ላይ የሚገጥም ነገር አለ። Contact ብቻ ካለ ማለት ለምሳሌ ቻይና ላይ ኤምባሲው ያዘጋጀው ዝግጅት ስለነበረ እንደውም የቀድሞ አፈ ጉባኤ የተከበሩ ክቡር ተሾመ ቶጋ ናቸው የጠበቁን እና ግን ከኤምባሲ ጋር contact ብቻ ሲኖር ነው እንዲህ አይነት ነገሮች የሚገጥሙ።
ኤምባሲው በማያውቅበት ሁኔታ ትወጣላችሁ እንዴ እናንተ?
አይመስለኝም። ምን እንደሆነ ታውቃለህ? እኔ የሚገርመኝ ነገር ምን መሰለ፣ እሱ ነገር አንዴ ግብጽ ላይ እንትኑ መኪናው ሁለት ሆነን እንሄድ ነው። ቅድም እሷ ያለች መቅደስ የዋሳ ቡድን ሄዷል። እንደውም ይህን ገጠመኝ ልንገርህ። የዋሳ ቡድን ገብቷል። በቃ ኢትዮጵያ ብለው እነሱ ኢትዮጵያን ተቀብለዋል። በእነሱ ቤት ቁጭ አሉ።
እሺ፣ የት ነው ቦታ?
ግብጽ።
እሺ።
እኛ ደግሞ እነሱ በገቡ በማግስቱ ስንሄድ ማኛን ማን ይቀበለን?
እሺ።
መሐመድ ብንል የለም፣ ሙስጠፋ ብንል የለም የሚባል ሰው። ከዛ ኤርፖርት ውስጥ አደርን። ኤርፖርት አደርን። በማግስቱ ነው communicate ተደርጎ እኛ ኢትዮጵያ ተቀብለናል። ኤምባሲ ተደውሎ ማንም communicate የሚያደርግ ኤምባሲ ተደውሎ እነዛ ሰዎች ኤምባሲው በስንት እንትን መጥቶልን ነው። ከዛ በኋላ እነዛ ሰዎች ትዝ ሲላቸው እኔን አየኝ፣ ተከታታይ ስላየኝ የዛ የሚመራው የባህል ሚኒስቴሩ የሚመራ መሐመድ የሚባል አለ እና ያቀኛል ባይን እና እኛ National Theatre እንደውም One Ethiopia Two Ethiopia ማለት ጀመርና ደምሴ ነበረ። ከዛ አንድ ኢትዮጵያ ነው እኛ እንቀላቀለን እንስራ ተባብለን ተነጋገርን። አንድ ኢትዮጵያ አንድ ኢትዮጵያ ነው። ከዛ በአንድ ኢትዮጵያ መልክ ሰራ ነው ስራውና መጣ ከደቡብ ባንድ ጋር።
ከደቡብ ባንድ ጋር።
እና ምንድን ነው ልል የፈለኩት አሁን ከዲፕሎማሲው ረገድ ውጭ ጉዳይ ሚኒስቴር በደንብ ነው የሚያውቀው። እኔ እንደውም እዚህ ውጭ ጉዳይ ሚኒስቴር ላይ ነው ያለኝ። Even ራሱ በጣም ብዙ show ዎች ይመጣሉ ሰምቻለሁ። በጣም ብዙ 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 show ዎች ይመጣሉ። እንኳን እኛ አገር ፍቅርም ማንም everything መሄድ የሚችለው ጉዞዎች አሉ። ግን በጣም political የሚፈለጉ ከሆነ ነው በፊት በተለይ ጠቅ ተደርጎ በጣም ተጭኖ ገፍቶ ገፍቶ ያመጡትና እኛ እንሄዳለን። እንዲህ አይነት ነገሮች አሉ። ግን ትልቁ ነገር art ነው። art ቅድም የነገረ ነገር ማለት ነው። ትልቁ ትልቁ ነገር ከእንደገና በዚሁ ገጠመኝ ሳልጠቅሳት ማላልፈው ነገር even ራሱ እንኳን እኛ ጉዞ ሄደን ያናሸንፈን ባንዲራ ይዘመተም ይህ ሚዲያ ሽፋን እንኳን የለውም። አንድ ሯጭ ግን አንድ ሯጭ ባንዲራ አስውለበለበ አይደለ? እኔም ከበሮ መትቼ እሱም ዘፍኖ እሷም ተወዛውዛ ባንዲራ ውለበለብን አይደል እንዴ? ይሄ ሀገር image ነው። ግን አንድ ቀን እኔ በእድሜ እንግዲህ ስንት ሀገር ሄድኩኝ፣ አንድ ቀን መጥቶ ያጨበጨበልንም የለም የሸለምንም የለም። ይሄ ምንድነው?
ሲጀመር documentation ላይስ እንዴት ናችሁ? አሁን ትልቁ ቅሬታዬና አንድ እንደ ብሔራዊ ቲያትር ማንሳት ያለብን ጉዳይ እሱ ነው።
እሱን እኔ ልንገርህ፣ ቆይ ስለዚህ እኔ ልናገር። አዎ እኔ
አዎ እስኪ
ለዚህ ፕሮግራም የተቀረጸ ነገር አሳዩኝ፣ ቻይና፣ ግብፅ፣ አውሮፓ፣ አፍሪካ ሀገራት የሄዳችሁት ብዬ ስጠይቅ ብዙም ላገኝ አልቻልኩም።
እኔ አዎ okay
እሱ ራሱ ትንሽ ግራ ያጋባል።
ያው ሁልጊዜ documentation ነገር ምንም የለም። በአጋጣሚ ሱዳን ስንሄድ እኔ ጎትጉቼ ማለት ነው፣ እኔ ካሜራ ስለምሰራ ለምን document አንይዝም ብዬ ካሜራ ይዘን ሄድን እና ስንገባ ያው እቃን ስታስፈትሽ ምናምን አስፈትሸን ገባን። ኢትዮጵያ ቴሌቪዥንም ከኢትዮጵያ ቴሌቪዥንም የሚመጡ ነበሩ እና የተነገራቸው ነገር አለ እዛ በር ላይ ሶኒ ካሜራ፣ የኢትዮጵያ ቴሌቪዥንም ሶኒ ካሜራ ነው። ሶኒ ካሜራ ነው፣ ሶኒ ካሜራ ገብቷል አትገቡም አለ፣ ተከለከሉ። እና እኔ ይዤ እኔ በቀረጽኩት ነው ኢትዮጵያ ቴሌቪዥን ራሱ ዘገባ የሰራው። እና የ documentation ነገር ምንም ነገር የለም። በጣም በጣም እንደውም ቱርክሜኒስታንም ስንሄድ ከቴዲ ላይ ነው አይደለም ካሜራ ይዘን ሄድ ነው። ቴዎድሮስ ተስፋዬ አብሮን ሄዶ ነበረ። የእሱን ይዘን ሄድን። አብሮ እየተከተለ document የሚሰራ ሰው ያስፈልጋል። አሁን ዜና፣ አሁን እንደዚህ ዜና የኢትዮጵያ የባህል ቡድን እንደዚህ በሱዳን እንደዚህ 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 አድርገው ብሎ ዜና እንኳን ለመስራት ምንም ነገር የለም። ግን እኛ ነን የምናውቀው ወጥተው መምጣታቸውን እርስ በርስ ነው የምንተዋወቀው። የእውነት ለመናገር እንትን እኮ ግብጽ እኮ ጉዞ አለ፣ አዎ ሱዳን ጉዞ አለ ምናምን ሄዶ መጣ፣ እዚሁ ነው የሚወራው። Documentation የሚባል ነገር የለም።
በአትሌቶቹ ስታንዳርድ ይሄ ባህሉ የሀገርህን ትውፊት ገጽታ ነው የሚያንጸባርቅልህ፣ የምታስተዋውቅበት። ሹሩባህ ገላጭ ነው። የሴቶች ሹሩባ ገላጭ ነው። ከሹሩባው ጋር የሚያደርጉት ጌጣጌጥ፣ የብሔር ብሔረሰቦች የምትለብሰው ልብስ ከልብሱ ጋር የምታደርገው መጫሚያ፣ የምታደርገው ጌጣጌጥ፣ ከዛ በተረፈ ከተግባባህ ደግሞ የአኗኗር ዘይቤ በየእንትኑ በየብሔሩ በየብሔር ብሔረሰቡ በየቋንቋችን ያ ነው ገላጭ ሊሆን የሚገባው። ያንን ነገር እንዳይሆን እዚህ ጋር በቃ የመጣ ነገር አለ። በቃ ዝም ብሎ እየተተወ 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 ተለምዶ even አሁን በቅርቡ አንድ የኛ ክፍል የ promotion ውስጥ ዘገባ እንዳናደርግ ራሱ ጠይቀናል። ዘገባ ለምንድን ነው ወደ ውጭ ሲካሄድ እዛ ሄዶ አርቲስቱ መከራውን አይቶ ስቃይ አይቶ ያለውን ነገር ለማስተላለፍ ነው የሚፈልገው። ሀገሩ እንድትጠራ ይፈልጋል። እዚህ ያለው ነገር ግን I don't know በምን መንገድ ሊልኩን ሲፈልጉ ወይም ደግሞ ሂዱ ሲባል የተሟላ ነገር አይደለም፣ ገላጭ እንዲሆን ተደርጎ አይደለም። አሁን ለምሳሌ በዲጄ እኔ ሲካሄድ አይቼ አላቅም። ኢትዮጵያ ብሔራዊ ቲያትር ራሷን የቻለ ብዙ እንትን አላት ሀገሪቷ ልትገልጽበት እንደነገር ይሄ ሙዚቃ መሳሪያው ገላጭ ነው፣ ውዝዋዜው ገላጭ ነው፣ ድምፃውያኖች ገላጮች ናቸው። በቃ እያንዳንዱን ነገር ያን ነገር live ማድረግ ስትችል በዲጄ እየሆነ እንትን እያለ እየቀነሰ እየቀነሰ የውጭ ዲጄ ሰርተህ ምናምን ምናምን ይሄ ገለጸው ወይ አልገለጸውም ለኔ ይህ አይነት ችግር አለ።
በጣም ይከብዳል። አንድ ልታወራን ነበር ከዚህ ጋር የተያያዘ አንድ ሀሳብ።
እንትን ነው እዛው ሱዳን ነው ያው ገጠመኝም ስለሆነ እና እኔ እያንዳንዱን ነገር ነበር የምቀርጸው የነበረው እና ያረፍንበት ሆቴል አብዛኞቹ ኢትዮጵያኖች ናቸው ሲያስተናግዱን የነበረው። ታስታውሻለሽ፣ አስረበብም ነበረች እና የሚያስተናግዱን ኢትዮጵያዎች ናቸው። እኔ ያው ለቁርስ ወርደዋል፣ ሁሉ ለቁርስ ወርደው እኔ ቁምጣ ለብሼ ካሜራዬን ደረቴ ላይ አድርጌ አርፍጄ ነው ልክ ስገባ የምታስተናግደው እንዲያየችኝና ይሄ ደግሞ ምን ሊያደርግ ተቀላቀለ እዚህ መሀላችን ከሱዳኖቹ ጋር አድርጋ ነው። ይሄ ደግሞ ምን ሊያደርግ ተቀላቀለ ከኛ ጋር ስል ምን ስላት ወይኔ ጉዴ ወይኔ ጉዴ ምናምን
እንጀራ በመርመረት
እሱን ታዩ ገበና።
ስማ ዝናብ የእንትን እዛው ሱዳን ሀገር መደኔ የሚባለው ከተማ የሆነ እዛ ሀገር ደክሞን ሙቀት ነው እና ራቁቴን ልብሴን አውልቄ ሻወር ልወስድ ነው። ገና የተሰጠን ክፍል ውስጥ መደኔ ነው።
መድኔ ነው እንትን ነው መደኔ።
ልክ ቆይ እስከዛ ቤት ቬንቲሌተሩን ሳበራ ግድንግድ አርጃ ነው አርጃ ነው የሚባለውን ታውቀዋለህ። ራቁቴን ነው።
ከምርህ ነው?
ማር መሬት ላይ ቷ ወደቀ። ዞር ስል አይቼውም አላውቀውም እንስሳ ነው።
እሺ ክፍት ነው እንደ ሻወር ቤቱ ዝግ ነው?
ቬንቲሌተሩ ላይ ነው የሚሉት።
ቬንቲሌተሩ ላይ ነው ለካ ተንጠልጥሎ
ቬንቲሌተሩ ላይ ነው ተንጠልጥሎ።
ትልቅ እኮ ነው።
በረሃ ሲያስቸግራቸው ይቀመጣሉ እዛ ላይ።
የፊት አስመስዬ ሁሉ በጎን ነው የሮጥኩት። ራቁቴን ወጥቼ
እና የሚገርም ነገር ሌላ አውሮፓኖች እሱ ሲሮጥ ሌላ ያሉት ማለት ነው ሰለሜ ሰለሜ የተጀመረ መስሏቸው ሰለሜ የሌላ አፍሪካ ሀገሮች
አንድ ደግሞ የሚያሳዝን አጋጣሚ አጋጥሞናል አይደለም?
ኧረ እኔ የተገጫጨው እሱም አልጎዳኝም።
ሱዳን እነዚያ ሁሉ አንድ የሚያሳዝንም አጋጣሚ አጋጥሞናል።
እሺ ተመልካቾች፣ ከኤንቢሲ ኢትዮጵያ ከዚህ ከብሔራዊ ቲያትር መድረክ ከቲያትር ቤቱ የሙዚቃ ክፍል የተወሰኑ ባልደረቦች ጋር የምናደርገውን ቆይታ ነው በመከታተል ላይ የምትገኙት። አሁንም ጨዋታችን ይቀጥላል። ከእናንተ መካከል በተለየ መንገድ ህዝቡ የሚያውቃቸው ሁለት ሰዎች አሉ። ከዋና ስራቸው በተጨማሪ ዝናቡ በሰራቸው ፊልሞች ውስጥ የኮሎኔል መንግስቱ ኃይለማርያምን character ወክለህ በመጫወት ትታወቃለህ። ሳሚ ለመጀመሪያ ጊዜ ምናልባት ሰፊ በሆነ audience ማለት ነው ከታወቀባቸው ትንሽ የፖለቲካ ሽንቆጣ በሚመስል መንገድ ድምፃዊ ጌትሽ ማሞ በሰራቸው የሙዚቃ ክሊፖች ውስጥ ተቀበል የሚሉ ተከታታይ ስራዎች ውስጥ ፎጋሪውን ሰው መስለህ የምትወክለው ገጸ ባህሪ በዛ ትታወቃለህ። ከዛ በፊት በእርግጥ የኮሜዲም ስራ እንዳለ ሰምቻለሁ። አሁን ምን አስቤ መሰላችሁ? ለትንሽ ደቂቃ ይህን ቤት ጠጅ ቤት እናድርገውና በጓድ መንግስቱ ኃይለ ማርያም ዘመን ቢሆን ኖሮ ተቀበል ምን ሊባል ይችላል ነው ሀሳቡ። ስለዚህ እናንተ ትቀባበላላችሁ ግጥም፣ ከዛ ጓድ መንግስቱ ገብተው ምን ሊሉ ይችላሉ የሚለው ልክ እንደ ድራማ እናያለን።
እንኳን አደረሰን።
ስራ ፈት አሽሟጣጩላ
ዘፈንን እንጂ ምን አደረገ?
ተቀበል ተቀበል።
አብረው አብረው ይጫወቷ ችግር አለ።
የዚህ ዘመን ወጣት
የዚህ ዘመን ወጣት ማናውቆት ማናውቆት የዚህ ዘመን ልጆች መቻውቆት መቻውቆት የኔማ ጋሽዬ
ማናውቆት ማናውቆት መቻውቆት መቻውቆት የኔማ ጋሽዬ እንኳን አደረሰዎት።
እሺ፣ ወደ ጨዋታችን እንመለሳለን። ኢትዮጵያውያን ብሔራዊ ቲያትር ወክሏቸው ባህሎቻቸው፣ ቋንቋዎቻቸው፣ አለባበሳቸው ወደ ውጭ ሀገራት ሲሻገሩ ሌሎችን እንደምን ተመለከቱ? እናንተ ደግሞ ከሌሎች የወሰዳችሁት መልካም ተሞክሮ ካለ እንዲሁ የተባባልን ነበርና እሱን አንድ ሁለት ሶስት ሀሳቦች ቀሪ ሀሳቦችን እናነሳለን። ምናልባት ለሙያ ከሚሰጥ ክብር ረገድ ሳሚ ያወራኸኝ ነገር ነበረ። ዶክተር የሆነ ግን ከበሮ መቼ አግኝቻለሁ ብለኸኝ ነበር። እሱን መነሻ ማድረግ እንችላለን። ለሙያ ካለው ረገድ ባህልን፣ ኪነጥበብን ከመውደድና ለዛ ነገር ራስን ከመስጠት አኳያ ምሳሌ ይሆናል።
አዎ፣ እንግዲህ የተለያየ ዓለም ላይ እኔ ቻይና ነው እንደ ነገር የገጠመኝ። ጎበዝ drummer ነው ግን ዶክተር ነው። ጎበዝ pianist ነው፣ ኢንጂነር ነው። ጎበዝ ተወዛዋዥ ነች፣ ነርስ ነች። ይሄ እንግዲህ ያየሁት ነገር ነው እና ምንድነው ሙያ ሙያ ነው። ቀጥሎ ግን ደግሞ ያለው ነገር ምንድነው ህይወታቸውን የሚመሩበት ስራ ያኛው ስራ ነው። ህይወታቸውን በፋይናንስ ቲያትር ቤት ግን ምንድነው አሁን ሌላው ዓለም ላይ ያለው trend ስራ በሚኖር ሰዓት ይመስለኛል ተገናኝተው የሚያደርጉትን ነገር ልምምድም አድርገው ጊዜ ወስደው ሰርተው የሚገቡበት ወደ ሙያው የሚመጡት ማለት የሆነ ፌስቲቫሎች፣ ዝግጅቶች ሲኖሩ ለዛ ጊዜ የሰጡና መጥተው ልምምድ ያደርጋሉ። ከእንደገናም ደግሞ ያ ብቻ ሙያቸውም ደግሞ የሆኑ ሰዎች አሉ። ግን ብዙዎቹ ሀገሮች ግን እዚች ሩቅ ሳንሄድ ጅቡቲ እንኳ ራሱ ሁለት ወይ ሶስት ነገር ይሰራሉ ሰዎቹ። ቲያትር ቤት አለ እና እንዲህ አይነት ነገር ልምምድ አለ እና እኛም ሀገር ይሄ ነገር ቢኖር ጥሩ ነው። ይሄ ባህል ልምድ ልውውጥ ላልከው ነገር more እነሱ አንድ ነገር ነው፣ አንድ ስልት ነው ብዙ ጊዜ ያለው ነገር ሙዚቃ ነገራቸው። እኛ ግን የተለያየ ነው። እንደምታየው ብሔር ብሔረሰብ ይዘን ነው የምንሄደው። በጣም ይገርማቸዋል የኛ color በጣም ይገርማቸዋል። ጎንደርኛው ጭፈራው፣ ወላይተኛው ጭፈራው፣ ኦሮምኛው ጭፈራው ከናለባበሱ የኛ ምንድነው ብዙ ጊዜ መሪ ነው። እነሱም በአንድ አይነት ነገር ነው የምታያቸው። አይቀያይሩም እያልኩ አይደለም፣ ግን የኛ more በጣም colorless በጣም more አሪፍ ነው እና ብዙ ነገሩ የኛ ይስባቸዋል። ለምን ካየ እዛ ሀገር የሚያየው audience ለኛ ነው ቲፎዞ የሚሆነው። ጅቡቲ ይመስለኛል የተለያየ ሀገር ሄደን እኛ እንድንቀጥል ተደርጓል። ሌሎቹ ተሸኝተው፣ አዎ ጅቡቲ አብረን ሄደን እኛ እንድንቀጥል ተደረገ። ጠይቀውን እንድንቀጥል ተደርጓል። ምንድነው ይሄ እንትኑ ይሄ ህብረ ብሔራችን ያመጣው ነገር ይመስለኛል። ጎንደርኛው በጣም hot ነው፣ ወላይተኛው hot ነው፣ ኦሮምኛው hot ነው። ጭፈራው፣ ዳንሱ በብቃት ነው የሚሰራው እና ያው እና ስለዚህ ምንድነው ምልህ የኛ more አሪፍ ነው ከሌሎቹ ከአፍሪካ ሀገሮች። ለምን አንድ የተወሰነ ነገር ነው ያለው።
ተጨማሪ አንድ ሁለት ሀሳብ ልውሰድና እሺ ዝኔ ከዛ ሰኒ ካለሽ።
እኔ እዚሁ ጎረቤታችን ኤርትራ ከኮቪድ በፊት ሄደን ነበረ። መቅዲ ነበርሽ ኤርትራ። ያየሁት ነገር ነው። በተለይ የባህል ልውውጥ በሚለው ነገር ላይ ያሉት ነው። እኛ እንደዚህ ህብረ ብሔርነታችን የሙዚቃችን color ምናምን እንደተለያየ ሁሉ እነሱ ጋርም እንደዚህ የተለያየ ብሔር ብሔረሰብ አለ። ትልቅ ያየሁት ነገር እነሱ ጋር ምንድን ነው፣ አልባሳት ለምሳሌ የኩናማን አልባሳት ቀይሮ ሲመጡ የተሰራ ጸጉር አላቸው። የኩናማ ኩናማ ሆኖ ይመጣሉ። ብሌን ከሆነ የብሌን ሌላ ነው ጸጉሩ። እኛ ጋር ምንድነው አንድ ነው፣ ሹሩባ ይሰራል። እንደዚህ ሹሩባ ብቻ ነው ያየሁት። አሁን ይሄ ከነሱ ልምድ ሊኖር ይገባል። ምክንያቱም እኛም የተለያየ የብሔር ብሔረሰቦችን ነው የምንሰራው። የተለያየ ብሔር ብሔረሰቦችን ስንሰራ ደግሞ አለባበሳቸው፣ የጸጉር አበጣጠራቸው ምናምን የተለያየ ነው። ያምር አሁን የኩናማው ይሄ እንደዚህ ጸጉራቸውን እንደዚህ እንደዚህ የሚያደርጉት ነገር ራስ ስንበላ ግን ሌሎች ናቸው ሰዎቹ። በጣም ነው የሚገርመኝ። ወደ ስንት ብዙ ነው አለ ብሔረሰባቸው በጣም ብዙ ብሔረሰብ ነው። ለእያንዳንዱ ብሔረሰብ even ጸጉራቸው እንደየብሔረሰቡ ነው የሚያደርጉት። አለባበስ ብቻ አይደለም። እኛ ከነሱ ልንወስድ የሚገባው ነገር ይሄ አለ ብዬ አስባለሁ። ልክ ያው እንደኛው እነሱም የተለያየ አልባሳት ቀይረው ነው የመጡት እና ስንሄድ ብቻ ውጭ ስንሄድ እኔ ብዙ የሚቆጩኝ ነገሮች አሉ። Even የሀገሬ እድገት ሁሉ እንትን ይለኛል። በጣም እልም ያለ በረሃ ላይ ነው የተሰራችው ቱርክሜኒስታን። ዝም ብሎ ገላጣ ቦታ ላይ የተሰራች ከተማ ናት። እኛ ይሄ ሁሉ ለምለም አገር እያለን እንዴት ነው መስራት ያቃተን የሚለው ቁጭት ሁልጊዜ ይኖረኛል። እና ይሄንን ማስተላለፈው ምንድን ነው፣ እኔ መሪዎቻችንም ዲፕሎማቶቻችንም ውጭ ሀገር ይሄዳሉ። ያን trend ወደዚህ ያምጡት፣ እንዴት አደጉ የሚሉትን ነገር። እኛ ምንም ያጣነው ነገር የለም። በጣም ብዙ ነገሮች ያሉንን፣ ለምለም ሀገር፣ ማዕድን ያለን፣ ነዳጅ ያለን፣ ሁሉ ነገር ያለን፣ እንዴት ነው trend ኡ የመጣው የሚባለውን ነገር እንደው ቢያመጡልን። ይሄ ያው መቼም እኛ ዞሮ ዞሮ ስንወጣ የባህል አምባሳደር ነን። ሄደህ ያየኸውን ነገር ነው የምትናገረው። ይሄንን ቀጥታ አምጥቼ ተገብረዋለሁ ባትል እንዲህ ተናግረን ሰዎቻችን መሪዎቻችን እንዲያውቁት ማድረግ አለብን።
እንግዲህ እስካሁን በነበረን ቆይታ ሁለት ነገሮች ገብተውኛል። አንደኛ እያደረጋችሁ ያላችሁት መልካም ስራ ኢትዮጵያን ከማስተዋወቅ ረገድ ምናልባትም የሀገር ቤቱ ሕዝብ ብዙም ባያቀው ባይረዳው፣ እናንተ ግን በየአመቱ ቢያንስ ከ10 ከ15 ጊዜ በላይ ወደ አፍሪካም ወደ አውሮፓም ወደ ሌላውም ወደ ተቀረው ዓለም እየወጣችሁ የምታደርጉት ነገር በጣም ጥሩ ነው። በዚህ እንድትበረቱ ያስፈልጋል። በዚህ ረገድ ትልቅ ምስጋና ይገባችኋል። ለራሳችሁ አጨብጭቡ። መሻሻል አለበት ብዬ ማስበው እስካሁን የነገራችሁኝ ነገር የታለ ማስረጃው ብለን ብንል በጉዞ ላይ ከተሳተፋችሁት አካላት ምስክርነት በስተቀር ምንም በምስልና በድምጽ document ደረጃ የተያዘ ብዙም ሰነድ ሚዲያዎችን በዛ ልክ በየጊዜው ያስተጋቡት ብዙም ነገር ስለሌለ የ documentation ጉዳይ እጅግ በጣም ሊታሰብበት ይገባል። እንግዲህ ተመልካቾች፣ ከኤንቢሲ ኢትዮጵያ ብሔራዊ ቲያትር መድረክ ላይ ከብሔራዊ ቲያትር ባለሙያዎች ከሙዚቃ ክፍል ውስን ባልደረቦች ጋር ነው እስካሁን ቆይታ ያደረግነው። እርግጠኛ ሆኜ የምነግራችሁ በሚቀጥለው አዲስ ዓመት ከዚህ ቀደም እናንተ ታደርጉ እንደነበረው እዚህ መድረክ ላይ ተመልካች ባለበት የአዲስ ዓመት ልዩ ዝግጅታችሁን አዘጋጅታችሁ ከኤንቢሲ ኢትዮጵያ ጋር በመተባበር ብሔራዊ ቲያትር በቀጥታ ስርጭት አዲሱን ዓመት ይቀበላል። እርግጠኛ ሆኜ እነግራችኋለሁ። እሺ፣ ዝግጅታችንን እናገባድ። ካለን ጊዜ አንጻር አንድ የአውደ ዓመት ዜማ አለ በጣም የታወቀ እንደዚሁ በፋሲካ ጊዜ አካባቢ በሌሎችም ጊዜያት የምንሰማውና እሱን በድምጽ ትንሽ ታንጎራጉርልንና እኛም ተቀብለነው እንሰናበታለን። እኛ ግን ተመልካቹን ከወዲሁ እንሰናበታለን። ከኤንቢሲ ኢትዮጵያ ስቱዲዮ ቀሪ የአውደ ዓመት የፋሲካ ፕሮግራሞቻችን ይቀጥላሉ። ከዚህ ከብሔራዊ ቲያትር ወደ እናንተ የምናደርሰውን ግን በጋሽ ዝናቡ ዜማ እናጠቃልላለን። በእኔ በኩል በያላችሁበት በድጋሚ መልካም የፋሲካ በዓል ይሁንላችሁ።
እንኳን አደረሰን።
አውዳመት አውዳመት ይሸታል አውዳመት፣ አውዳመት አውዳመት ይመስላል አውዳመት፣ ከነማምዬ ማጀት ሁሉም ቀራርቦ ባይነት ሸተተኛው ላመት ሸተተኛው ላመት፣ በገጠርም ሆነ በከተማ በተለይ በአውዳመት ዋዜማ በጠጅ ሳርና በአሪቴው ቤቱን አሳምሮ በቄጤማ በቡሄ እንቁጣጣሽና መስቀል ሁሉም ችቦን ይዞ ሊያቀጣጥል ታላቅና ታናሽ በደረጃው ዙሪያ ክብ ነው ከምድጃው።
መሀል ላይ ነው የምናደርገው።
የጎመን ምንቸት ወልዳ የገንፎ ምንቸት ግባ እያለን አባባ ቸኩሶ ችቦውን ሲቆርሰው ዳቦውን ትዝ ይለኛል አመት አሁን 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 የዘመድ ያዝማድ ያገሩ ወገን ባይን እየዞረ እኔስ አሁን ትዝ አለኝ ዛሬ አሁን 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 የዘመድ ያዝማድ ያገሩ ወገን ባይን እየዞረ እኔስ አሁን እንደመለሰው ትዝታውን አሁን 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 የዘመድ ያዝማድ ያገሩ ወገን ባይን እየዞረ እኔስ አሁን እንደመለሰው ትዝታውን።
እንኳን አደረሰን።
ተመልካቾቻችን መቼም ፕሮግራማችን እንዴት ነው ብለን አንጠይቅም። ምክንያቱም በየቦታው ምሳ እንዳልተበላ እየሰማን ነው። ይህ የሆነበት ምክንያት ደግሞ ፕሮግራማችን ላይ አይናቸውን መንቀል ባለመቻላቸውና እጅግ በጣም ፕሮግራማችንን ስለወደዱት ነው።
አዎ፣
እርግጥ እኛም አልበላንም አልበላንም።
አይ አለ እኮ አለ፣ ይኸው ዳቦ አለ።
ከብሔራዊ ቲያትር ነበር የተመለስነው። ከብሔራዊ ቲያትር ስንመለስ ምን ትዝ አለኝ እንግዲህ ትንሽ ስለ ሙዚቃ ምናምን እየተወራበት ነበር። አንድ ሙዚቀኛ ስቱዲዮ ይሄዳል ሊሰራና እንደገባ ግጥምና ዜማውን በልልኝ ይለዋል keyboardist ወይ ደግሞ አቀናባሪው። ችግር የለም ሰሞኑን ግጥምና ዜማ የሌለው አይደል እየወጡ ያሉ ዝም ብለህ rhythm ኡን ስጠኝ ምናምን ይላል። ባዶ ዝም ብሎ እና በጣም ነው የሚጮኸው ሲዘፍን እያለ ነው የሚጮኸውና ምን ላይ ለያዝልህ ሊገባኝ አልቻለም ሲለው F flat አለው። ኧረ ደም flat ነው ያልኩት። እንደዚህ አይነት F flat ሰምተንም አናውቅም ምናምን አለው። ቢል ቢል በቃ መጨረሻ ላይ እኔ ልምከርህ አለው። በጣም ከባድ ነው ያንተ ነገር። አሁን ያንተን ድምፅ ለማስተካከል ይሄ vocal ሳይሆን የሚያስፈልገው ጠዋት ላይ ክትፎ ነገር፣ ለስለስ ያለ ክትፎ ነገር፣ ምሳ ሰዓት ላይ apple ነገር፣ እራት ሰዓት ላይ ቅቅል ነገር ብትጠቀም ሲለው ዘፋኙ እነዚህን ለመብላት ነበር ዘፋኝ። ከባድ ነው የሙዚቃው ነገር ከባድ ነው። አሁንም ፕሮግራማችን ዘና ፈታ የሚያደርጉ ብዙ ፕሮግራሞች አሉን። እስከ መጨረሻው ድረስ ከኤንቢሲ ጋር እንድትቆዩ የአክብሮት ግብዣችን ነው።
ክትፎ ብለህ ምን ወሬ እኮ አስጠፋህ።
እንከትፈዋለን።
አላስቀረብክ፣ አላዘዝክ፣ ዳቦ ትመጣለች።
እንግዲህ ተመልካቾቻችን ያው በዓል ነው፣ አውደ ዓመት ነው። አውደ ዓመት ሲኖር ደግሞ ከምግቡ ከገበታው ባሻገር ደግሞ ሳቅ ጨዋታውም ያው ቤተሰብ አይደል፣ ቤታችሁ እንዝለቅ እንግባ ከእናንተ ጋራ በዓሉን እናክብር ብላ አይደል የገባ ነው። ኤንቢሲ ኢትዮጵያ ደግሞ እዚህ ስቱዲዮ ሆኖ ከእናንተ ጋራ እንደ ቤተሰብ ቤታችሁ ቁጭ ብሎ እየተዝናናን እየተጨዋወትን የሙዚቃ ግብዣም አለን። ጣል ጣል እያደረገ ደግሞ የኮሜዲ ስራዎችን
እየተነኮስክ
ጣል ስል እንቁላል አደረኩት ዶሮ ላይ ጣል ጣል ስል።
አይ ልክ ነው። ጣል ጣል ያስፈልጋል እኮ በየመሃሉ አይደል?
ሙዚቃ ደግሞ ጣል ይደረግ እስቲ።
ብርሃን።
እሺ። ገላናናና ካንናና ወሎዬን መድረስን አልቻልኩምና ያደራ ነገር የዚያ ሙዳዬ ከምን ደረሰ የኔስ ጉዳዬ። እንግዲህ በኋላ እመለሳለሁ በዚህ ዘፈን።
ጉዳዩን እንመለስበታለን።
እውነት ነው።